የተረጩትን ጸበሎች እያነሱ አገልጋዮቹ እንትን ይሉሽ የለ፣ ልክ ሲረጨኝ እሳት የረጨኝ መሰለኝ። እኔ ልጁ እሳት አንስቶ በቃ የረጨኝ ነው መሰለኝ። እሳት ሰውነት ይነዳል። ከዛ ተሰወርኩ እየነደድኩኝ ማለት ነው። ከዛ ገባለሁ የሆነ ቦታ መጠጥ አዛለሁ። እሳት ነው የምጠጣው። እሳት ጠጥቼ እሳት ይነዳል ስወጣ እሳት ብቻ በቃ ልጠመቅ ስገባ በቃ የማላውቀው ስሜት በቃ ተሰማኝ። ምን እንደሚያስለቅሰኝ አላውቅም። አለቅሳለሁ። ይከፋኝ በቃ እምሞትም መሰለኝ። መዓት ሰዎች ተከትለውኝ አብረውኝ የሆነ ዘንባባ ምናምን በቃ ነጭ ልብስ በዓል ይመስለኛል። ፈረስ ላይ ነኝ። ሌሎች ሰዎችም በፈረስ አሉ፣ ደስ በሚል ፈረስ። ሁለተኛው ቀን ከባድ በቃ በህይወቴ ውስጥ ይሄ ስዝናና ስጨፍር እንዴት ልበልሽ ብዙ በቃ አላስፈላጊ ነገሮች ብዬ አሁን ህይወቴ ላይ ጥሩ ያልሆኑልኝ ነገሮችን ያሳለፍኩባቸውን ቦታዎች እንዳለ ፈረስ መጣ።
ኮቴ።
ኮቴው እንደዚህ ተሰውሬ ምናምን ስል አቤት ውሸት ተባብሮ እኩል ይዋሻል አልኩኝ። እውነት በልቤ መጽሐፍ ቅዱስ ጋር እያገኘሽ እያንዳንዱን እያገናኘሽ ተረት ብዬ ያሾፍኩበትን ነገር እውቀት ሆኖ ሳገኘው ለራሴ ሌላ ነገር ስለ ሰማዕታትም ስለ ጻድቃንም ሲገባሽ ይገባሻል፣ ሳይገባኝ አፌዝ ነበር። ብዙ ነገር እል ነበረ። ሰማዕቱ ቅዱስ ጊዮርጊስን ብዙ እል ነበር። እኔ ኑና እንዋቀስ የሚል አምላክ እያለ እኛ ምን አግብቶን ነው ዳርጋ አጣምረን የምንዋቀሰው? ደግሞ መጡ እነኛ ሊያላግጡ እንጂ ምናምን። ለምን እሱም የራሱ እምነት አለው እግዚአብሔር።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የእናታችን የድንግል ማርያም ምልጃና ጸሎቷ የእናትነት ፍቅሯ ከሁላችን ጋር ይሁን። የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከቱ አይለየን። ዛሬም እንደተለመደው እንግዲህ ስለ በርሜል ቅዱስ ጊዮርጊስ፣ ስለ መንፈሳዊ አስተማሪ የሆኑ ነገሮችና መረጃዎችን ለእናንተ ልናደርሳችሁ በስቱዲዮ ተገኝተናል። ፕሮግራሙን እያዘጋጁ የማቀርብላችሁ እኔ ወንድማችሁ አላየነኝ። ዛሬ ደግሞ እንግዲህ በዚሁ በሚዲያችን ላይ የምታውቋት እህታችን ሂሩት ኪሮስ ከአንድ እህታችን ጋር በእንግድነት ቆይታ ልታደርግ አብረን ተገኝተናል ማለት ነው። እስከ መጨረሻው ድረስ ከኛ ጋር ሁኑ። የዛሬ እንግዶች አልላቸውም፣ የዛሬ እህቶቻችን ከኔ ጋር ቆይታ የሚያደርጉት አርቲስት ሂሩት ኪሮስና ኮሜዲያን ቤቲ ከኔ ጋር ናቸው። እኔ ደግሞ በሁለታቸው መካከል የመሀል ዳኛ ሆኜ ተገኝቻለሁ። እንግዲህ ቤቲ ለስቱዲዮአችን እንግዳ ነች። አንቺ ቤትሽ ነው። ያው እህታችን ኮሜዲያን ቤቲ ስለመጣች ደስ ብሎኛል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እሺ ከአንቺ ጀምሪና እስቲ ከቤቲ ጋር ቆይታ አድርጉ። እኔ ደግሞ በመሀል እገባለሁ።
ቤቲ ዋኖስ ማለት ይገባው ነበረ አይደለ?
አዎ ያው በብዛት ተለምዷል። እኔ የብርም የብዕርም ስም ነው ያለኝ። ዋኖስ እና ቤተልሔም ጌታቸው፣ ቤተልሔም ዋኖስ። አዎ ያው የሙያም የመዋያም ስም አለኝ ማለት ነው።
እንግዲህ ተመልካቾቻችን ያው ቤትዬ እያሳቀች እያዋዛች መንፈሳዊ ሕይወቷን ታጫውተናለች። እየሳቃችሁ ከኛ ጋር እንደምትቀጥሉ ወይም እንደምትቆዩ ተስፋ አደርጋለሁኝ። ቤቲ ዋኖስ ማናት? ውልደቷ፣ አስተዳደጓ፣ ክርስትና ሕይወቷ ምን ይመስላል?
ውልደቴ እንግዲህ ትንሿ ኢትዮጵያ ነው። እኔ የምላት መርካቶ ትንሿ ኢትዮጵያ ናት። ሁሉም ብሔር ብሔረሰብ ያለበት የሁሉም ብሔር ብሔረሰብ መገናኛ የሆነችው አውቶቢስ ተራ መሀሉ ላይ አመዴ ገበያ ነው ተወልጄ ያደግኩትኝ። እዛ ሰፈር ነው ያደግኩት። እዛ ሰፈር መወለድ ለማህበራዊ ህይወት ቅርብ ነሽ። ገበያ መሀል መወለድ ደግሞ ብዙ አይነት ነገር ከማህበረሰቡ ጋር ብዙ ትኖሪያለሽ። ለእናቴ አንድ ልጇ ነኝ፣ ግን ብዙ ሆኜ ነው ያደግኩት። እኛ ቤት ራሱ ትንሿ ኢትዮጵያ ነበረች፣ ብዙ ነበርን። ራጉኤል ቤተክርስቲያን ነው እንግዲህ እዛው እየቆረብኩ ያደግኩትኝም እዛው ራጉኤል ቤተክርስቲያን ቅርባችን ነው። መጋቢ ብርሃናት ቅዱስ ራጉኤል ደብራችን ነው። አሁንም ልጄ የሚማረው እዛው ነው። አብዛኛው ሰው በተለይ ታዋቂ ሆነሽ ብዙ የኔ ስራዎችን ካየሻቸው ትንሽ ሞቅ ደማቅ ሰው ነኝ ካየሽኝ መድረኩ ላይ እና በብዛት ወደ ጨዋታው ያደላው እና በብዙ ነፃነት የምጫወት ሰው ነኝ መድረክ ላይ። ከዛ ቤተ ክርስቲያን በመንፈሳዊ ሕይወት ሆነሽ ገዳማትም ሱባኤም ስይዝ መቅደስ ውስጥ ሲያዩኝ የሚደነግጡ ሰዎች አሉ። በጣም አንቺም እናንተ ልትቀልጂ ካሜራ በጣም አዝናለሁ። በዛ አንዳንዴ እኔ ቃሊቲ ብረታ ብረት አልተመረጥኩም፣ እግዚአብሔር ነው የፈጠረኝ እውነት።
በቃ ማለት በጸሎት ነው ህይወትሽን የምታድሺው። ስራውም ጥበቡንም እግዚአብሔር ስጠኝ ብለሽ ነው የሚሰጥሽ። መወደድ ጸጋውንም ነፃነቱንም እግዚአብሔር ነው የሚሰጠው። ሄደሽ ደግሞ በጸሎት ህይወትህን ካላሳመርከው አይሆንም። ግን በብዙ ነፃነት ሲያይሽ የቤተ ክርስቲያን መንፈሳዊ ህይወት ያለሽ አይመስለውም አንዳንዱ ሰው። ደስም የሚለው አለ፣ ግን የሆነ ነገርም ያበላሸሽ የሚመስለው ሰው አለ። አንዳንዴ ያ ክፋት አይደለም፣ ከመደሰትም ነው ሰው። ግን ይሄ ከልጅነት አብሮ ያደገ ነው የኦርቶዶክስ እምነቴ። ልጅነቴ ላይ እንዳልሽው ቁርባን 16 እኛ እዛው እየቆረብን ተሰብስበን የመርካቶ ልጅ ስትሆኚ የአንድ ግቢ ሰው የአንድ ቤት ሰው ሆነን ነው የምናድገው እና ተሰብስበን ተቃቅፈን አንድ አይነት ነጫጭ ልብሶች ለብሰን እነኛ አስተምህሮቶቹ በተለይ ራጉኤል አካባቢ የነበረ የመርካቶ ሰው አባ መሼ በከንቱን የሚረሳ አይመስለኝም። አባ መሼ በከንቱ ቀይ ልብስ ይለብሳሉ። ራጉኤል በሩ ላይ ነበረ ስብከት የሚያሰሙት። እኛ ሰፈር ጎረቤታችን ደግሞ ቄስ ትምህርት ቤት ይሳቸው ነበረ። አቡነ ዘበሰማያት እዛው ፊደሉንም እዛው ተምረን እሳቸው ጋር ሁልጊዜ አዎ ንግስ ሲኖር የራጉኤል ንግስ ሲኖር የእመቤታችን ስሙኒ ስሙኒ እያዋጣን ዳቦ ይሰጠናል፣ ውሃ እንቀምሳለን። እንደዚህ ነው አስተምህሮቱ። ከቤተሰብም አልፎ ክርስትናን በዛ መልኩ ነው ኦርቶዶክስን ይዘን የመጣ ነው። ስንጀምርም art ኡም ጋር ሲገባ ራጉኤል ቤተክርስቲያን ሰንበት ትምህርት ቤት ውስጥ ድራማዎች ሰራ ነበረ። የሰንበት ትምህርት ቤት ድራማዎችን እንደዛ እንደዛ እያልን ነው እንግዲህ ይሄ ነው እንግዲህ እኔ አስተዳደጌ።
ገዳማትና አድባራትን በምን አይነት መንገድ በምን አይነት ገጠመኝ ነው የምታውቂያቸው? ሄደሽ ታውቂያለሽ ወይ? እንደው ከስራሽ ጋር አንድ ጋር ይሄድልሻል ወይ? ወደ ገዳምስ የመጓዝ እድልሽ እንዴት ነበረ?
ቆንጆ ጥያቄ ነው። ያው መሀል ላይ ትንሽ የተለያዩ መጽሐፎች አነብ ነበረ እና ወደ ፍልስፍናው ገባሁ። ፍልስፍና ውስጥ ስገባ በጣም በቃ ይሄ እምነት ላይ የሚኖርሽ ነገር ብዙ አይሆንም። እንደ መጀመሪያው አልነበርኩኝም።
እንደ ልጅነትሽ
እንደ ልጅነቴ አልነበርኩኝም። ያው ትንሽ ፍልስፍና ውስጥ ገባሁ። የፍልስፍና መጽሐፎች አነባለሁኝ። ለእምነቱ የተወሰነ ይሄ ዝም ብሎ በራስሽ መንገድ የምትሄጂው የለም ብዙም አልነበርኩም ከቤተ ክርስቲያኑ ጋር በጣም የማራኩም ደሳስ የሚሉኝ ነገሮች አሉ። ያው በልጅነትሽ ያለው ነገር አይጠፋም። ግን ትንሽ ወደ ፍልስፍናው አይሆኑ ነገሮችን መጽሐፍ ቅዱስና ፍልስፍና መጽሐፍ ይዤ ቁጭ እያልኩ ሌላ ሆንኩኝና መሀል ላይ ግን አንዳንዴ በቃ ደስ የማይል ስሜት ይሰማኛል፣ እጨነቃለሁ። እረፍት የሚሰማኝ የሆነ መጽሐፍ ቅዱስ ገጽ የተወሰነ ነገር ሳነብ ምናምን ያው ይምታታብሻል። የእኛ ዘመን ፍልስፍናው ደግሞ ማታውቂያቸውን መጽሐፎች ያመጡና ልክ አልነበረም፣ ብቻ ድብልቅልቅ የሚል ነገር። ከዛ አንድ ጊዜ በቃ ጥሩ ስሜት አልተሰማኝም። የሚሆኑ በቃ እግዚአብሔር ወደ እሱ ሊያመጣሽ ሲፈልግ የሚያመጣብሽ ነገሮች አሉ አንቺ ጋር እና እኔ መጥሪያ ነው የምላቸው ደሳስ የሚሉ ደውሎች በያቸው። በቃ ደብረ ሊባኖስ ሄድኩኝ ዝም ብዬ። እንደገና እኔ በልጅነቴ እናቴ ሞታብኝ በልጅነቴ ብቻዬን ነው ያደግኩትኝ። ያው መርካቶ ብዙ ብትሆኝም ስለዚህ ብዙ የሚሰበስብሽ ቤተሰብ አይኖርም። ለእናቴም አንድ ልጇ ነኝ። ቤት ውስጥ እኛ ቤት እንደፈለግሽ ለመሆን ቅርብ ነው። ሁሉም ሰው ተደብቆ ብዙ ነገር የሚያደርግበት ሆን ያው አስረሽ ምቹ በወጣትነትሽ ሁሉም ነገር ክለቡም ፓርቲውም እንደ ፓርቲውም የሚቆጣጠረሽ ሰው ስለሌለ ዝናውም በልጅነቴ ነው የመጣው። ገንዘብም በልጅነቴ የእናቴም ብር ነበረ፣ የእውቅናዬም ብር አለ። በቃ መጥፊያሽ ምቹ ነው።
መርካቶም ነው ያለሽ።
አዎ መሀል ነው።
ብር ያለበት ሀገር።
ከባድ ነው። ከባድ ነው። ከዛ በዛ ውስጥ ሆነሽ ደግሞ ፍልስፍናው ምኑ ምኑ ጨማምረሽ በጣም እግዚአብሔር በሚያስፈልግሽ ሰዓት ከባድ ነው የሚሆነው። በቃ መሀል ላይ ብዙ ነገር ምትትትት በቃ አንድ ላይ ተደበላልቆም ሲመጣ ከባድ ነው። ትንሽ መስከን አለብሽ። ሄድኩኝ ደብረ ሊባኖስ። ደብረ ሊባኖስ ሲሄድ ገዳም የመጀመሪያዬ ነው። እንዲሁ እኔ ጾም እጾማለሁ፣ ችግር የለብኝም። ስግደት ደስ ይለኛል። ቅዳሴ እንደዛም ሆኜ እወዳለሁ። ስክነት ደስ ይለኛል መሀል ላይ። እንደው በነገራችን ላይ ኦርቶዶክስ ትልቁ የምትሰጠን ነገር ስክነትና የአርምሞ ነገር ወደ ራስ እንድታይ የሚደረግበት ነገር ያ አምልኮታችን በጣም ነው ደስ የሚለው። ይሄ ወደፊት ከልጅ ልጅ በደንብ መተላለፍ ያለበት ነገር ነው። ለብዙ ነገር የትኛውም ሕክምና ሊፈታው የማይችለው ነገር ነው። እነኛ ስክነቶች የሚያመጡልሽ እነኛ አርምሞ፣ ስግደቱ፣ ቅዳሴ 2 ሰዓት ጸጥ ብለሽ ከራስሽ ጋር ነው የምትገናኙ። ለአምላክ ነው የሚቆመው፣ ለራስሽ ነው የምትቆሚው። እውነት አንዳንዴ ሳስበው ደስ የሚሉ ነገሮች ናቸው እነኛ። ራስን መመልከቻ ነው በቃ። ከዛ እዛ ሄድኩኝ። ጥሩ ሰዎች ነበሩ የተቀበሉኝ ተማሪዎች። ደብረ ሊባኖስን አይተኸው ከሆነ እኔ በጣም observation ያው እንግዲህ ታውቂያለሽ ሂሩትዬ፣ observe እናደርጋለን። አርቲስት ደግሞ ቤተክርስቲያን ሲሄድ ልዩ አተያይ ነው የሚያየው። Dorm የሚመስሉት በጎጆ ቤት ውስጥ ያሉ የቅኔና የዜማ ተማሪዎች ያሉበት ቦታ ስትገቢ የሚሰማሽ ስሜት ደስ የሚል ነው። ከዛ አንድ ጎጆ ቤቷን ትንሿን ሰጡንና እነሱ ጋር ተቀመጥን። ሌሎችም ልጆች ነበሩ። በአጋጣሚ ከአዲስ አበባ ዩኒቨርሲቲ የመጡ ልጆች ነበሩ። እነሱም በተለያየ ምክንያት ነው የመጡት። ሁሉም ግማሹ በጤና፣ ግማሹ መረጋጋት አቅቶት እንደዚህ። በአጋጣሚ ተስማማን። ተስማማን ስልሽ በቃ በእምነቱ ያሉንን ነገሮች እንትን ስንል ቆንጆ ሆነልን። ጥሩ ጊዜ አሳለፍኩ። ለሳምንት ሄጄ 15 ቀን ወር ሊቀረኝ ትንሽ ቆይቼ መጣሁ። አቡነ ሀብትዬን ቀጸባን እንደዚህ አየሁ። ላይ ተራራ እየተወጣ የሚካሄደው በቃ እኔ አስደሰተኝ፣ ሰላም ተሰማኝ። ያው ተመልሼ ስመጣ ደግሞ እንደዛው። ከዛ የሆነ ጊዜ ላይ ደግሞ ከወለድኩ በኋላ ነው ጻድቃኔ ማርያም እዛ በጣም ሱባኤ ጥሩ ያዝኩ፣ ደስ አለኝ። አንድ ሁለት ሶስቴ ተመላልሼ ሄድኩ እዛ። ጥሩ ስሜትም እየተሰማኝ አልነበረም። ያው አርሴማ ሄድኩኝ፣ ይርጋለም አርሴማ። እንደው እግዚአብሔር ይቅር ይበለኛ፣ ይህ ፍልስፍናሽ አይለቅሽም። የዛን ጊዜ ልክ አልነበርኩም። እሷ ማናት ከመቤታችን በልጣ እላለሁ ዝም ብዬ። አስተምህሮቱንም በደንብ ሳታይ ጠልቀሽ ሳታነቢ ቁጭ ብሎ አስተያየት መስጠት
ከራስሽ ጋር መጋጨት፣
ለራስ እንደገና እምነቱ ውስጥ እያለሁኝ ከራስ ጋር መጋጨት፣ ለነገሩ መልስ ለማግኘት የማይሆን ሰዎች ገና ሲናገሩኝ እኔ የምተነፍሰው ነገር ልክ አይሆንም። ይቅር ይበለኝ ሳይገባሽ እንዲህ ነው የምትሆኝ። በኋላ ገባኝ። ያው በደንብ አነበብኩ። እግዚአብሔር ምክንያት አለው በየሰበቡ እውቀት እንዲኖረኝ ያደረገ እግዚአብሔር ይመስገን። ሁላችንም እምነታችን ላይ ስንኖር መናገር የምፈልገው ነገር ጠልቀን እናንብብ፣ ለማምለክ ብቻ አንሂድ፣ በእውቀትም በህይወትም እንመላለስ ወደ ቤተ ክርስቲያን። ለምን ከዛ በኋላ አትጠፊም። እውቀትም አብሮሽ ካለ አብሮም አምልኮቱም እውቀቱም ሲኖር እንጠይቅ፣ ሳንጠይቅ ለመልስ አንቸኩል። ኦርቶዶክስ እያንዳንዱ ነገሯ በምክንያት ነው። ለሁሉም መልስ አላት። ሁሉ ነገር እዚህ ጋር መልስ እያለ ሌሎች ያዘጋጁት መልሶች ላይ ሄደን ተንጠልጥለን እምነታችንን በትክክል ሳናቅ ሌላ ቦታም ሄዶ እዚህ እምነት ነበርኩ እኮ አይደለም ደርሰን የተመለስነው ነው እንጂ ውስጡን ጠልቀሽ ካላወቅሽ እና እንደዛ ሆኜ ወደ እሱ ስትሄጂ ሁሉ ነገር ሰላም ነው። ገዳማት ሰላም ናቸው። ስለ ሰማዕታትም ስለ ጻድቃንም ሲገባሽ ይገባሻል። ሳይገባኝ አፌዝ ነበር፣ ብዙ ነገር እል ነበረ። ሰማዕቱ ቅዱስ ጊዮርጊስን ብዙ እል ነበር። እኔ እዛም ሄጄ ያ ስለታየኝ አይደለም የሆንኩት፣ ማንበቤ ጠቀመኝ። አሁን የማይስማማሽ ምግብ የሆነ ምግብ food poison ነው ለኔ ወይ አለርጂ ነኝ ትያለሽ አይደለ? አይምሮሽንም ገብቶ የሚበርዝ ነገር ማንበብ በተለይ ለልጆች የማይገባቸውን ነገር አሁን ልክ እኔ የምጠነቀቀው ልጄ ላይ ነው። ገባሽ? ልጄ ላይ ማለት የሌላውም ልጅ ላይ እንደዚህ ማለት ነው። እነኚህን እንዳስተምሮት የምናገረውም ነገ ምን አይነት መጽሐፎች ነው ለልጆቻችን የምንሰጣቸው? እንዴት አድርጎ ነው እነሱን የሚያሳድጋቸው? የትኛው ወሬ የሚወራበት አካባቢ ነው ልጆቹ ያሉት? ቀስ ቀስ እያልን ለልጆቻችን እንስጣቸው። ከኔ በላይ ሆኖ ልጄ አሁን ያብራራልኛል። እኔ የተወሰነውን አስተምህሮት ነው ያገኘሁት። ሳላቅ ግን ብዙ ነገር ብያለሁ። ለዛውም ኦርቶዶክስ ሆኜ እነኛ ነገሮች እኔን አጠፉኝ እንጂ አልጠቀሙኝም። በኋላ እንዲምታታብሽ ያደርጋሉ። ኦርቶዶክስ ግን የየራሷ መልስ የየራሷ ለእያንዳንዱ ነገር አላት። ቀርበን ማወቅ መጠየቅ ነው የሚገባን። እግዚአብሔር የራሱ መገለጫዎች አሉት እና እንደዚህ ነው።
ሰማዕቱ ቅዱስ ጊዮርጊስ፣ በርሜል ቅዱስ ጊዮርጊስ መስክረሻል ከዚህ ቀደም። ግን ሁልጊዜ ስራውን ተናገሩ መስክሩለት ነው የሚለው እግዚአብሔር ቃል አለ። ሁሌም በየሄድሽበት ብትመሰክሪ ይከብዳል፣ ይቆጫል?
አይከብድም። ምን አይነት ሆነብኝ መሰለሽ? አሁን መጀመሪያ ሰው የሚያይበት መንገድ አለ አይደል? ዝም ብለን ነው ጀጅ የምናደርገው ሰውን አይደል? የኔ እምነት ልኬት ያንቺ 100%፣ የሱ 200%፣ 500፣ 1 ሚሊዮን እምነት የሚባል የለም። እምነትሽ እምነትሽ ነው። አምላክሽ ነው ልኬቱን የሚያስቀምጠው። እግዚአብሔር ያውቃል የራሱ። ከዛ ደግሞ ስለ እግዚአብሔር ለመናገር ግዴታ እኔ መመንኮስ የለብኝም። በተደረገልኝ ልክ እናገራለሁ። ያንን ስናገር ብዙ አይነት ነገሮች ተሰነዘሩ፣ ትችቶች አልሰማኋቸውም። ግን አከታትለሽ ስትናገሪ ደግሞ ሌላ ነገር ፍለጋ መሰል። ሌላ ነገር ፍለጋ ሲባል እንዴት ነው አሁን እኔ audience ረጅም ዓመት ነው famous ሆኜ የኖርኩት። በልጅነቴ ነው ታዋቂ የሆንኩት። ከ1994 ዓመተ ምህረት ጀምሮ 20 ምናምን ዓመት audience ጋር አለሁ። ሰው እኔን አይረሳኝም። ብትረሽኝ በድምፄ ዝም ብዬ ተሸፋፍኜ ብቀመጥ በድምፄ ታስታውሽኛለሽ። ምንም ዝና መሰብሰቢያ በእግዚአብሔር ስም እግዚአብሔር ከሰጠኝ ዝና እግዚአብሔር ይመስገን። ይሄንን የሚያገኘሁት በሱ ነው እኮ፣ ጸልዬ ነው። ጥበብ ቢመጣልኝ ጥበብ ስጠኝ ብዬው ነው። መወደድንም እግዚአብሔር ነው የሚሰጥሽ። ከዛ ሌላ አይነት መሰለ ማሾፍ አስመሰሉት እና የሆነ በቃ እና እስቲ ቆይ ዝም በቃ የተናገርኩት ያበቂ ነው። በሚያስፈልገው ጊዜ እናገራለሁ። ሁሌ ያንን ማለት አልፈለግኩም። በቃ እንዴት ተናግሬያለሁ ብዬ ነው እንጂ ያው ከትህትናም ጭምር ነው። እኔ ማነኝም ነው፣ እግዚአብሔር ነው ያንን ያደረገው በእኔ ላይ አልፎ እና እግዚአብሔር ራሱ እንደዚህ እንትን ይላል። ለዛ ነው እንጂ ያው ሁሌ ቢነገር ደስ ይላል።
ያው art ላይ የቆየሽው ረጅም ጊዜ ነው። እኔ በዛ ቪዲዮ ነው ያወቅኩሽ። እንግዲህ ያው ያ ያላወቅኩበት ምክንያት የራሴ ድክመት ነው፣ ማለት social media ው ላይ ያለኝ እይታና ምልከታ ነው። ግን ያወቅኩሽ በመልካም ነገር ስለሆነ ዛሬ ላይ እንደዚህ ቁጭ ብለን ደግሞ አብረን ስንነጋገር በጣም ደስታ እየተሰማኝ፣ አንቺ ስትናገሪ ውስጤ በደስታ መንፈስ የሚርገበገብ ነገር ስሜት ይሰማኛል፣ ለእኔ ማለት ነው። ግን አንቺ በርሜል ቅዱስ ጊዮርጊስን አውደ ምሕረት ላይ ወይም ትልቅ ሚዲያ ላይ ወጥተሽ ከመናገርሽ እና ከመመስከርሽ በፊት አንቺ በምን አይነት ሁኔታ ወደዛ ሄድሽ? እንዴት አወቅሽው ሰማዕቱ በርሜል ቅዱስ ጊዮርጊስን?
ታላቅ መንፈሳዊ የድህነትና የበረከት ጉዞ።
ወደ ተአምረኛው ጠበል አሸዋ ማዶ በርሜል ቅዱስ ጊዮርጊስና ወደ ምርጥ ደረጎ ቅዱስ ኪዳነ ምሕረት ጠበል ጉዞ ተዘጋጅቷል።
አዘጋጅ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር። መነሻ ታህሳስ 19፣ መመለሻ ታህሳስ 28።
አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 የቢሮ ቁጥር ላይ እንገኛለን።
እርስዎ መጓዝ በሚፈልጉበት በየትኛውም ቀንና ሰዓት እኛ ጋር ሁሌም ምዝገባ አለ፣ ሁልጊዜም ጉዞ አለ።
ከታች በሚቀመጥላችሁ ስልክ ቁጥሮች በመደወል ቀድማችሁ በመመዝገብ የበረከቱ ተካፋይ እንድትሆኑ ተጋብዛችኋል።
እኔ አላቀውም ማለት መጀመሪያ አየው ቲዩቦች ላይ ምናምን የተለቀቀውን አይቼ ተረት ተረት ብያለሁ። ውሸት ሰው ትንሽ ነገር አይቶ ቆርጠው ቀጥለው ነው ይመስል፣ እውነት አላመንኳቸውም። እንደዚህ አይነት ነገር አለ እንዴ እና ግርም ነው ያለኝ። ከዛ ለመሄድ አስቤያለሁ፣ ብዙም እንትን አይደለም በቃ። ከዛ ጓደኞቼ ናቸው ማታ አምሽተናል፣ በቃ አምሽተናል፣ በየቦታው ስንዝናና ስንጨፍር አምሽተን ጠዋት በድካም ነኝ በቃ ያለሁት፣ እንሂድ ምናምን ሲሉኝ እሺ በቃ የተወሰነ ልብስ፣ እንደውም እነሱ ናቸው ቀሚስ የያዙልኝ። ተነስተን ሄድን። ጎንደር የእናቴ ሀገር ስለሆነ በልጅነቴ ይዛኝ ሄዳ ስለነበር አውቀዋለሁ ጎንደርን፣ እና መንገዱም በስራም አጋጣሚ ስሄድ ስለማውቀው ሩቅ መንገድ አይቸግረኝም። እኔ ደስ ይለኛል፣ ተጓዥ ነኝ። ለየትም ሲልብሽ ከአዲስ አበባ እየወጣሽ ስትመጪ ጭር ሲል ደስ ደስ የሚልሽ ነገር ታያለሽ። ያው ግርግር ውስጥ ስላደግኩ እኔ ትንሽ ጊዜ ጭርታ ቦታ ስሄድ ደስ ይለኛል እና የመርካቶ ግርግር ባይለቅሽም እወደዋለሁ ያደግኩበት ስለሆነ። ስለዚህ ወደዛ እየሄድን ስንመጣ ደስ እያለኝ መጣ። ስንሄድ ሰዎቹ እንደዚህ ተሰውሬ ምናምን ስል አቤት ውሸት ተባብሮ እኩል ይዋሻል አልኩኝ፣ እውነት በልቤ። ከዛ እንደዚህ አይመስልማ። ከዛ እዛ ስገባ ብቻ እኔ እምባ ተናነቀኝ። በቃ አላውቅም። ሌሊቱን እያለቀስኩ እሰግዳለሁ ዝም ብዬ። ቦታውም ደስ አለኝ። ልጠመቅ ስገባ በቃ የማላውቀው ስሜት በቃ ተሰማኝ። ምን እንደሚያስለቅሰኝ አላውቅም። አለቅሳለሁ። ይከፋኝ በቃ እምሞትም መሰለኝ። ወይኔ አምላኬ ምናምን፣ ንስሐም እዛ ገብተሽ የለ ገብተሽ ነው እንትን የምትይው። ከዛ ሄድኩኝ ገባሁኝ። ያው የራሴ ችግሮች ነበሩብኝ። ይሄን አስለቅቀኝ ያንን ተወኝ አላልኩኝም። ምንምም አላሰብኩም። እንደ ማንኛውም ጸበል ተጠምቄ እወጣለሁ ነው ያልኩት። እግዚአብሔር አሰራሩ ብዙ ነው። እኛ በዚህ ዘመን ያለን ደግሞ ሳናያና ምንም የምንል ብዙ ነን። ስላየው ሳይሆን ግን እኔ እንደዚህ አይነት ነገር አሁን በህይወቴ ብዙ አይነት ነገር አይምሮሽ በተለያየ መልኩ ብዙ ነገር ሆነሽ ልታቂ ትችያለሽ። እኔ ገባሁ፣ ምንም እንትን ነው ትንሽ ቅዝቃዜ የመጀመሪያው ጸበል እዚህ ጋር ነው የነካኝ። እኔ ጸበሉ አሁን ይቀዝቅዝ ይሙቅ ብትጠይቅኝ አላቅም፣ የለውም። የዛ ዕለት የመጀመሪያ ቀን ማጠንቱም አልሸተተኝም። እኔ አዎ፣ ስሰወር ፈረስ መጣ።
ስትሰወሪ? ኮቴ።
ኮቴው ወይኔ ፈረስ! እዚህ አካባቢ ያው ገጠር ስለሆነ ፈረስ አለ የሰዎቹ ዘንድ፣ ገና እንትን አላልኩም አልለቀቅኩኝም እና ፈረሱ መጣ። ወይኔ ፈረስ እያልኩ በቃ ተሰወርኩ ሄድኩኝ። እልም ወጣች ነፍሴ። ከዛ ፈረሱ መጥቶ አጠገቤ ቆመ። ከዛ የቆመበት ቦታ ደግሞ እዚህ አራዳ ጊዮርጊስ፣ ከዛ በር ላይ ይዞኝ በርሜል ጊዮርጊስ ይዞኝ ገባ።
ፈረሱ?
ፈረሱ ግቢው እንዳየሽው ነው። መዓት ሰዎች ተከትለውኝ አብረውኝ የሆነ ዘንባባ ምናምን በቃ ነጭ ልብስ በዓል ይመስለኛል። ፈረስ ላይ ነኝ፣ ሌሎች ሰዎችም በፈረስ አሉ። ደስ በሚል ፈረስ ግቢውን ዞር ነው። ግቢው ደስ ይላል። እኛ የሄድን ጊዜ ደግሞ በጣም ለም ነገር ነው። ግቢውን ዞሬ ደስ እያለኝ ምናምን በቃ ጊዮርጊስ ጊዮርጊስ ነው የምለው ስነቃም ሰዎቹም ሲነግሩኝ አራዳው ጊዮርጊስ እምላለሁ። ከዛ ግቢውን ጨርሼ ልክ ስወጣ የሰማዕቱ ምስል በር ላይ ያለው ምስል በሱ ነው በቃ ዝግት አለና ወደ ነፍሴ ተመለስኩ። ከዛ አሁንም እኔ 30 ዓመት 20 ዓመት የሆነ ቦታ ኖሬ የመጣው ነው የሚመስለኝ የእውነት። አሁን እንደው ውሸት ሊመስል ይችላል ለሰው። ምንስ አግኝተሽ ምን ያስዋሽሻል?
ምን ያስዋሽሻል?
እና ለማን ልናገር ፈራሁ። ሁሉንም ሰዎች ፈራኋቸው፣ መናገር አቃተኝ። የዛ ዕለት ስወጣ ከጸበሉ ጓደኞች ቤቲ ምን ሆንሽ ምናምን አሉ። ቀስ እያልኩ ነው የምራመደው። ከዛ ሁሉም በቃ ያየውን ሲናገር እኔ ተናገርኩኝ። ገረማቸው። አብዛኛው ከባድ ከባድ ነገር ነው ያየው። በቃ ሁለተኛውም ቀን እንደዛ ነው ማየው ብዬ ገባሁ። በደስታ ነው ሁለተኛ ቀን ስገባ። በጣም ከባድ ነበረ ሁለተኛው ቀን ከባድ። በቃ በህይወቴ ውስጥ ይሄ ስዝናና ስጨፍር እንዴት ልበልሽ ብዙ በቃ አላስፈላጊ ነገሮች ብዬ አሁን ህይወቴ ላይ ጥሩ ያልሆኑልኝ ነገሮችን ያሳለፍኩባቸውን ቦታዎች እንዳለ የዛ ዕለት መመለስ ከባድ ነበር ወደ ህይወቴ። ማለት እንዲህ ስትመለስ ነፍሴ የተሰውረች ስትመለሺ ያለው አለ አይደለ በቃ በጣም ከባድ ሆነብኝ።
ስሜቱ።
በሶስተኛው ቀን ላለመጠመቅ ሰበብ ፈለግኩ።
ፈርተሽ ማለት ነው።
ፈራሁ እንዴ ፈራሁ በጣም። ሶስተኛውን ቀን አልጠመቅም ብዬ ከዛ መዋሸትም ፈራው ደግሞ።
አስፈርቶሽ እስካለመጠመቅ ያደረሰሽ ምን ብታይ ነው? ምንድን ነው ያየሽው? እንደው ቃል በቃል ብትናገርሽ።
ያው የመጀመሪያው ቀን እንደዛ ሾመሽ ተሸልመሽ በቃ ምንም ነገር ያው ስትሰወሪ ሌላ ዓለም እንደመኖር ነው። በዛ ሁሉ ልምላሜ ውስጥ ደስ ብሎኝ በፈረስ ምናምን ሁለተኛው ቀን ላይ ያው በብዛት እግዚአብሔር ይመስገን አሁን ከጫቱ ወጥቻለሁ። በጣም ያስቸገረኝ ሱስ እሱ ነበረ። በየጫት ቤቱ ምንም ላያደርግልሽ እንደዛ እንቅልፍሽን አተሽ ድክም እያልሽ የድካም ህይወት በቃ ያለ ጫቱም ያለ ምንም ስራ መስራት ይቻላል። ግን ያው መንፈስ እንደዚህ ነው የሚያደርግሽ። ክርትት የማይረባ የማይረባ ቦታ ከአንቺ ክብር ጋር የማይመጥን ቦታዎች ነበረ። እነኛ ቦታዎች ላይ በቃ የማይገባው ነገር በቃ አስጠልቶኝ የማደርጋቸውን ነገሮች አየኋቸው ማለት ነው።
ገባኝ።
ያው ጫቱን በቃ የሆነ የሆነ ቦታ እነኛ ጭሱ ምኑ ምኑ በቃ ድካም፣ ከዛ እዛ መንከራተቱ ዝም ብለሽ በቃ እነኛ ነገሮችን በደንብ በዘገነነኝ መልኩ አሳየኝ። ራሱኑ ደግሞ እዛ ጸበል ቦታ ሆነሽ ያንን ማየት ማለት ምንድን ነው? ከዛ ስመለስ ከባድ ሆኖ ነው የተመለስኩትኝ። በቃ የውሸት ዓለም ምናምን የሚል አይነት ነገር ድምፅ የሚመጣብኛል ምናምን። ከዛ ክፍት አለኝ ታውቂያለሽ። የዛ ዕለት ሌሊቱንም ስተኛ ደስ አላለኝም። በቃ ያው ቦታውም የበረከት ቦታ ስለሆነ እየሰገድኩ ምን እያልኩ አደርኩኝ። ሶስተኛው ቀን ቆይ እንትን አልኩ እንዲህ ልቅር ምናምን እያልኩኝ ገባሁ። ሶስተኛው ቀን ባሰ። ከዛ እንዲህ ጸበሉ ከመሰወርሽ በፊት እዚህ ጋር የተረጩትን ጸበሎች እያነሱ አገልጋዮቹ እንትን ይሉሽ የለ፣ ልክ ሲረጨኝ እሳት የረጨኝ መሰለኝ። እኔ ልጁ እሳት አንስቶ በቃ የረጨኝ ነው የመሰለኝ። እሳት ሰውነት ይነዳል። ከዛ ተሰወርኩ እየነደድኩኝ ማለት ነው። ከዛ ገባለሁ የሆነ ቦታ መጠጣ ዛለሁ እሳት ነው የምጠጣው። እሳት ጠጥቼ እሳት ይነዳል ስወጣ እሳት ብቻ በቃ። ከዛ አየር ላይ ለቀቀኝ። ከዛው ላይ ምን ውስጥ ልግባ እሳት እየነደድኩኝ ለቀቀኝ። በቃ ስመለስ እንዴት ይመለስ ሰውነቴ ወደ ውስጤ በቃ ስቃይ። ቶሎ ራሱ አልነቃውም። የዛ ዕለት ቢሉኝ ቢሰሩኝ አልነቃም አልኩኝ። ቆይቼ ነቃው። ከዛ በቃ ከዛ በኋላ አገናኘኋቸው ነገሮችን ገባሽ በራስሽ ለአባቶች አላስፈታውም ምንም አላልኩም። እዛው የነበሩ ነበሩ ትልልቅ ሰዎችም ቄሶችም እዛም ንስሐ ያስገቡን ሰዎች ነበሩ። ያው ሁሉም ሲያወራ እዛው ቦታው ላይ ቁጭ ብለሽ እንዲያየው እንዲያየው ሲባል ያየነውን ስንናገር ያው ያሉኝ ነገሮች አሉ። እንደዚህ ነው እንደዚህ ነው የሚሉሽ የየራሱን ሰው ትንታኔ። እኔ ከዛ በኋላ ቤቴ መጥቼ የማየው ህልም ነገሮች ብቻ ብዙ ነገር ከዛ መናገር ፈለግኩኝ፣ ተናገርኩ። ሚዲያ even የዛኔ የራሴ tube ነበር፣ እዛ ላይ መናገር አልፈለግኩም። የሰማዕቱን ክብር ሁሉም እንዲዳረስ ፈለግኩኝ። ሌላ subscribe ም ሀብት ምንም ከዛ በኋላ እንደሚመጣልኝ አውቀዋለሁ። በራሴ ስራ እግዚአብሔር እንደሚባርከኝ ያም የራሴም ነገር ቢሆን ግን መዳረስ አለበት ብዬ ተናገርኩኝ። ያን ያህል ሰው በዛ ልክ እንዲያየዋል ብዬም አልገመትኩም። ከዛ ሰይፉ ላይም ተናገርኩኝ። ሰይፉ ላይ የተናገርኩበት ደግሞ ምክንያት መጠንከርም ፈለግኩኝ። ለምን ከዛ በፊት ተስፉ እንደዛ ብሎ ተስፉ ብርሃኔ ሲናገር ወይኔ የምነካው ሳይጠነክር በቃ ነገ እንዲሆኑ ምናምን ያው ሰዎች አይደለን በማያገባኝ አስተያየት ሰጠው። ከዛ ነገር ራስሽ ጋር ሲመጣ ነው የሚገባሽ።
እንደዛ ባልኩበት ሚዲያ እኔ ራሴ በደንብ ሳልጠነክር ሄጄ የተናገርኩ እግዚአብሔር አጠንክሮኛል። መጀመሪያ በራሴ እኮ ሞክሬዋለሁ፣ ከዚህ በፊት ብዙ ጊዜ አድርጌያለሁ። ግን አሁን እግዚአብሔር እንደሚጨመርበት ሙሉ እርግጠኝነት ነበር። ከዛ በኋላ ስመለስ አቡነ ሀራም ስንጠመቅ እየተመለስን ያሉት ገዳማቶችን አድባራቶችን እየጎበኘን እየተጠመቅን ነው የመጣ ነው። እዛ ስጠመቅ ፈራው አይኔን መጨፈን። እስከ ቅርብ ጊዜ ድረስ ስታጠብ ሻወር አይኔን አልጨፍንም ነበር፣ የምሰወር ይመስለኛል። ያን ያህል ነው ስሜቱ። ይሄንን ስሜት ስናገር በጣም ያሾፉም ሰዎች ነበሩ፣ እምነት ውስጥ ሆነው ተገርመው ደግሞ እግዚአብሔር ጥሪው በተለያየ መንገድ ነው የሚሆነው። እንደዚህ መንገድ ሲያደርግሽ ደስ ይላል። እግዚአብሔር ይመስገን። ሰው ያለውን የእምነት ደረጃ ልክም ታይና ደስ የሚል ስሜት ይሰማሻል። እና ሶስተኛው ቀን የሆነ አመመኝ አልኳቸው ምናምን ገብቷቸዋል ጓደኞቼም ነይ በይ ምናምን ብለው እየተጫወትን እንሄድ ነው። በአጋጣሚ እኛ የምንጠመቅበት ሰዓት የዛኔ ጠዋት አካባቢ ይደርሰን ነበር። እንደዚህ አልነበረም፣ ብዙ ሰልፍ አልነበረም። እና በቃ ከዛ ቁጭ ብዬ እዛ ዕለት የመጀመሪያ ቀን የታየኝ ገነት የሚመስል ነገር ነው። ስትመለሽም አይረብሽም ባልተመለስኩ ነው የምትይው። በቃ ሶስተኛው ቀን ከባድ ነበረ። ከዛ በቃ ፈራሁኝ። እኛም ለ3 ቀን እንሄድ ነው እና በቃ የማይለቅሽ ስሜት፣ ሶስቱንም አይነት ስሜቶች ግን አሁንም የሆነ የሆነ አመት ሌላ ቦታ ኖሬ የመጣሁ ነው የሚመስለኝ። እና እግዚአብሔር ብዙ ነው መንገዱ።
ቤቲ ማለት ወደ ሰማዕቱ ቅዱስ ጊዮርጊስ ስትሄጂ የነበረው ስሜቱ ወደዛ አካባቢ ወደ ቤተክርስቲያን ስትቃረቢ ገና የመጀመሪያ ቀን እዛ ስትጓዢ የነበረው ስሜቱ ምን ይመስል ነበር? ሌላ ደግሞ አካባቢው ላይ የነበሩት ነገሮች፣ የነዋሪው የአቀባበላቸው ሁኔታው፣ የተሰማሽ ነገር፣ የጠላሽው የወደድሽው ነገር፣ የታዘብሽው ነገርም ካለ በደንብ ብትነግሪኝ እንደው።
ወደዛ ሲሄድ መጀመሪያ በቃ ያው አየር ንብረቱ ምናምን ማለት መጀመሪያ ያው ባህር ዳር ቤተክርስቲያን ውስጥ ነበር ያደርነው። ሲቀበሉን እግራችንን እያጠቡ በጣም ደስ ይላሉ። ወደዛ እየተጓዝሽ ስትመጪ ሰው እምነቱና ትህትናው የሚገርም ነው። በቃ ክርስትናን በደንብ የምታይበት ነው። በቃ ብዙ ነገር አድባራት፣ ገዳማት፣ የቆዩ ቤተክርስቲያኖችን ብዙ ነገር ሰው ለእምነቱ ያለው ጥግ እንዴት እንዴት ሆኖ ቤተክርስቲያናት ብዙ ነገር ለቤተክርስቲያን እኛ ማድረግ አለብን። የእውነት አሁን አገልግሎት ስራዎች ላይ ያለምንም እንትን ደስ ብሎኝ የሚሄድበት ምክንያት ምንድን ነው? በተለይ ገጠር ያሉ ቤተክርስቲያናትን ስታይ እዛ ያሉ አገልጋይ ግብርና ሙያቸው ላይ ሆነው ውስጥ የሚሄዱ እዛ የሚያገለግሉ ቀሳውስት ሽማግሌዎች ናቸው። ብዙ ነገር ያስፈልጋቸዋል። እኛ እንደ ዘበት እንድቹ ዝም ብለን የምናበራው ጧፍ እዛ ዋጋ አላት በጣም። እነዛን እያየን ሄድን። ከዛ ከባድ በረሃ ነው። ወደ ልክ ቋራን አልፈሽ ወደ ደለጎ ምናምን የሚባለው ቦታ ልትሄጂ ስትይ ያንን ሁሉ በረሃ አይተሽ የእግዚአብሔር ስራ ያንን ደግሞ በዛች ታንኳ የምትሻገሪያት እንትኗ ወንዟ፣ ወይኔ እዛ ጋ ገና ጥምቀት መሰለኝ ያው ደስ ይልሽ የለ እረፍት ይሰማል። ልክ እዛ ስንገባ ደግሞ ሜዳው ገላጣ ሆኖ ሁሉም ሰው አንድ አይነት ነው የሚሆነው። በቃ እዛችሁ ላይ ያነጠፍሻትን አነጥፈሽ አፈሯ ነፍ ብለሽ መተኛት። ነገ ደግሞ የጸበሉ ነገር አለ። ሰው ስለ ጸበሉ ያወራልሻል። እኔ የጸበሉ ነገር አልገረመኝም፣ ውሸት ነው የመሰለኝ ብዬሻለሁ። ውሸት ስለመሰለኝ እንደውም ሲያወሩ እሸሻለሁ። ከዛ ግን በቃ የተሰማ አሁንም ልገልጸው አልችልም። የእውነት የእግዚአብሔር ስራ ነው። በቃ አለቀስኩ፣ ዝም ብዬ ከፋኝ፣ ፈራሁ። ጸበሉን አይደለም ምን እንደምፈራም አላውቅም። ለካ እግዚአብሔር ሊገላግልሽ ሲል ከምንም ነገር እንደዛ እሰግዳለሁ ብቻ በቃ እንዲቀለኝ ነው ለመርሳት ይሁን የመጣብኝን ነገር። በቃ የሆኑ ሰዎች እዛው የተዋወቅናቸው ሰዎች ነበሩ መኪና ውስጥ ምናምን ከሩቅ ሀገርም ከውጭም የመጡ አሉ። ደነግጠው አዩኝ። እኔ የሆነ ነገርም ታይቶኝ መሰላችሁ ሌሊቱን እያለቀስኩ ስሰግድ አብረውኝ የሄዱም ጓደኞቼ ደነገጡ። በቃ ልንገባም ስንል ቀለሜ እኔ አጋጣሚ ጸጉሬ ቀለም አልነበረው። በቃ ጓደኞቼ መላጨት ጀመሩ። ቀለም ስለነበረው ጸጉራቸው ረጃጅም ጸጉር ያላቸው ቤቴ አንቺ ስትላጫለሽ አሉኝ። ያን ያህል ረጅም አይደለም። ኧረ እኔ ዛሬማ አንገቴንም ተቆርጬ ቢሆን እገባለሁ አልኳቸው። በቃ አልቀርም በቃ። ከዛ ሁኔታውን ስታይ የሰው እንትን ይሄ ፍርሃት ማለት በመጥላት ፍርሃት ሳይሆን በቃ የሆነ የአምላክሽ ጥግ በማመን በትህትና በመውደድ ያ ፍርሃት በቃ የሚጋባ ፍርሃት የማልገልጸው አይነት የለም። እንደዛ ነበረ ስገባ ያ ስሜት ነው የተሰማኝ። እንደዛ ነበር ስሜቱ።
ከዛ በፊት ለሰማዕቱ ለቅዱስ ጊዮርጊስ እንደው ያለሽ እይታ፣ ቅዱስ ጊዮርጊስ ላይ ያለሽ ወዳጅነትሽ፣ እግዚአብሔር ክብር ሰጥቷቸው ቤተክርስቲያን መታሰቢያ ሰርተላቸው በምልጃቸው በጸሎታቸው እኛ ኦርቶዶክሳውያን አምነን የምንቀበላቸው ብዙ ቅዱሳኖች አሉ፣ ጻድቃን፣ ሰማዕታት። እና ግን አንዳንዴ ደግሞ እኔም እንደራሴ ሌላውም ሰው ልዩ ፍቅር ያለውና በልዩነት የምንወዳቸው ደግሞ የግል ለምሳሌ በቃ ለገሌ ስነግረው ወይ ለቅዱስ ጊዮርጊስ ወይ ለቅዱስ ሚካኤል ስነግረው ጸሎቴን ቶሎ ይሰማኛል የሚል እምነት በተለየ ሁኔታ የምንወዳቸው ቅዱሳኖች አሉ። እና ከዛ በፊት ለቅዱስ ጊዮርጊስ የነበረሽ ወዳጅነት፣ ገድሉን፣ ታምራቱን፣ የቅዱስ ጊዮርጊስን ታሪክ፣ የቅዱስ ጊዮርጊስን ቃል ኪዳን በምን ልክ ነበር የምታውቂው? እንዴት ነበር ቅዱስ ጊዮርጊስ ላይ ያለሽ ምልከታ?
ይቅር ይበለኝ ብዬ ነው የምጀምረው። ይሄ ሁሌ ነው የምለው። በጣም ያው ማስተማሪያ ስለሆነ ልናገር እንጂ መባልም አይገባውም። ይቅር ይበለኝ ነግሬያችኋለሁ። ፈላሰፍ ነበር እና ቅርቤ ነው መዘጋጃ ቤት፣ እዛ ነው የምውለው። ቲያትር ስንሰራ አገር ፍቅር እመጣለሁ። ጊዮርጊስ ምናልባት አንድ ቀን ሁለት ቀን ይሆናል ገብቼ ላቅ የምችለው፣ ከደጅ ልሳለም እችላለሁኝ። ብዙ ነገርም የለኝም ስለሱ በደንብም አላቅም። ሲሄድ ምንም ስለ ጊዮርጊስ ፈረሱ እና ምንም እኔ አንድ ነገር አላቅልሽ ሲያሳየኝም ከዛ በኋላ በደንብ ማንበብ ጀመርኩ። በደንብ በደንብ ስለ ሰማዕታትም እንደዚህ እኔ በብዛት በጣም የምወደውም ብዙም ነገር ራጉኤል ነው የምለው፣ የምምለውም በራጉኤል ነው። ራጉኤል ደግሞ እንደው እንደዚህ አድርገህ ራጉኤል እንዲህ ቢል ይች በቃ ያውቃል ራጉኤል፣ ለእሱ ነግሬው እሄዳለሁ። ውይ እንደው የሆነ ነገርም ሲሆን አየህ አንተ ስላለህ እንዲሆንን ምናምን እንደዚህ አንድ ቀን ወደ ጊዮርጊስ መርቶኝም አያውቅም። እና የሰማዕቱ ስራ ከዛ በኋላ በደንብ ማንበብ ወደ ራሱ ያቀርብሻል። ከዛ እዛ ማስቀደስም ጀመርኩኝ።
ጊዮርጊስ።
የዕለቱም ቀን ሄጄ ዝክር ዘክራለሁ፣ ደስ ይለኛል። ሰዎች ሲያዩኝ የሚሰጡኝ ነገር ደስ ይላልና ጠብቀንሽ ነበር ዛሬ ይላሉ። የጊዮርጊስ ቀን ልጠመቅ ሲሄድ ፍቅሩ ደግሞ አይለቅሽም። አሁን እሄዳለሁ፣ ጧት ጧትም እዛ ነው የምጠመቀው፣ አይለቅም። እና እንደዚህ ነው የእግዚአብሔር ስራ። ዘመናዊነት ደግሞ እምነትህን በትክክል አውቆ ማምለክ ነው። በደንብ ስታውቂው እንደ ኦርቶዶክስ የሚያዝናናና የሚያስደስት ነገር የለም እኮ። እያንዳንዱን ምን ሆኜ ነው እላለሁ። እስከ ዛሬ ይህን ባቅ እንዴት ደስ ባለኝ፣ አውቀሽ ስታመልኪ ደግሞ እንዴት ደስ እንደሚል፣ ስለ እያንዳንዱ ስለ እመቤታችን ክብር ስለ የሁኔታው ሲገባሽ እንዴት ደስ ይላል። እንዲሁ በመውደድ ብቻ የምትሄጂው ነገር ያም ጥሩ ነው፣ ግን ደግሞ በደንብ ስታቂ ሁል ጊዜ ስለ እምነታችን የሆነ ልምምድ እኮ ነው ክርስትና። በየዕለቱ መለማመድ፣ ትህትናን መለማመድ። እኔ ትህትና የለኝም፣ ቸኳላ ነኝ። ካየሽኝ እጮሃለሁ፣ ወዲያው ነው ሁሉ ነገር። ኦርቶዶክስ ግብረ ገብ ናት። ትህትና፣ እያንዳንዷ ነገሯ ትህትና ነው፣ ስክነት ነው። በመስከንሽ ለራስሽ ጤና ነው የምታገኘው፣ ከአደጋ ነው የምትድኝ። ከዛ በየቀኑ ሁለት ገጽ የሆነ የሆነ ነገር እያነበብሽ ከመጽሐፍ ቅዱስ ጋር እያገኘሽ እያንዳንዱን እያገናኘሽ ተረት ብዬ ያሾፍኩበትን ነገር እውቀት ሆኖ ሳገኘው ለራሴ ሌላ ነገር በቃ ደስ ይለኛል። ታውቂያለሽ፣ እግዚአብሔር ይመስገን በደንብ።
እግዚአብሔር ይመስገን።
እና እንደዚህ ነው ክርስትና ለእኔ የሆነልኝ ክርስትና ነው።
ከዛ በኋላ ቅርበታችሁ
እንዴ በጣም አዎ፣ በደንብ በደንብ።
ቆይታችን ይቀጥላል። እስቲ እንግዲህ ስለ ዋኖስ ግልጽ ካደረግሽልኝ፣ ዋኖስ ደግሞ ኩኩ መለኮቴን በርሜል ቅዱስ ጊዮርጊስ ላይ ስለነበረ ቆይታ ትንሽ ጠይቂያት ሄዳለች እሷም።
አዎ፣ ግን ከዛ በፊት ዋኖስን እንደውም ከሷ በላይ እኔ በደንብ ላስረዳ።
እሺ።
የመጀመሪያ ስራቸውን ሲሰሩ ማለት ነው ዋኖሶች ተብሎ የተጠሩት group ኣቸው ማለት ነው። ከነዛ group መሀል እሷ ተነጥራ ወጥታ ቤቲ ዋኖስ የተባለችው እንጂ ዋኖስ ለሁሉም የተሰጠ ርዕስ ነው። ለስራቸው ለዛ ለኮሜዲ ስራቸው ርዕስ ነበር የተሰጠው። ግን ቤቲ በጣም በቃ ከወንዶቹ በጣም ፈጥና በጣም ያው የመርካቶ ልጅ ስለሆነችም ጭምር በጣም አሪፍ ነበር የምትሰራው እና በቃ ቤቲ ዋኖስ ተብላ በ nickname Yes፣ ወሰደችው በቃ እና ማንም ደስተኞች ናቸው።
የሙሉ group ኡን ስም እሷ ወሰደች። ሊከሱሽ ይችላሉ።
አዎ፣ ያው ሌሎቹም ይጠሩበታል እና ያኔ የነበረውም አንድ ሚዲያ ነው። Live የዛ ዕለት ከሜጋ ነበር የሚተላለፈው። አዲስ ዓመት ዋዜማ ነው። Audience ኡ ትንሽ ከበድ የሚል audience ነበረ እና ማታ ያመሸ audience ነው። የተለያዩ ስራዎች ሲቀርቡ ይውረድ ከሌ ምናምን እያለ የሚጮህ audience ነበረ። ከዛ እኛ የቦሌ ልጆች ሆያ ሆዬ የሚል የዛን የቡሄ የአዲስ ዓመት አካባቢ ስለነበረ እሱን ይዘን ቀረብን። በጣም ወደዱት። በዛ ሰው ውስጥ ገባን። ከዛ በፊት እኔ art ኡን ያው ቲያትር ምሰራለሁኝ፣ ሬዲዮ ድራማዎችን ምሰራ ነበረ። በዛ ውስጥ እንደዛ ነው እና አብዛኛው ሰው ውስጥ አገባቤ ትንሽ በጣም ትንሽ ጊዜ ታይቼ ብዙ ነው የኖርኩትኝ እና ሰው ጋር ያለው ነገር ምንድን ነው? ያቺ በራፕ ያቀረብኳት ነገር የኔ aggressive ነገሮች ድምፄን ካየኸው በጣም ከባድ ነው ምናምን እነኛ ነገሮች ስላሉ ሰው ጋር ቤተ ክርስቲያን ትህትናውን ይዘህለት ስትመጣ ልኬት ውስጥ ይገባል። ቅድም አሁን አንተ ያልካት ነገር እንደው ለሁላችንም ነው። እኔ አስተማሪ ሆኜ አይደለም። ልኬት ባንለካ እኛ ማንም ለመለካት አይችልም እምነትን። እሱ እንደዚህ አላውቀውም እንዴ አሁን ነገ እንዲህ ሊያደርግ ማለት በራሱ እኮ ሌላ ኃጢአት ውስጥ መግባት ነው። ገብተሽ የራስሽን አምልከሽ እሰይ መጣ ጥሩ ነው። ቅድም እንዳልነው ከሱ ከምትሸሹ ወደ እሱ ሽሹ፣ ወደ እግዚአብሔር መሸሽ ነው። ምንም አድርጎ ይምጣ ኑና እንዋቀስ የሚል አምላክ እያለ እኛ ምን አግብቶን ነው ዳርጋ አጣምረን የምንዋቀሰው? ደግሞ መጡ እነኛ ሊያላግጡ እንጂ ምናምን። ለምን? እሱም የራሱ እምነት አለው። እግዚአብሔር የሚለካበት ያንቺን ጸሎት የሚያይበት መንገድ አለ። ለየሁላችንም አንድ አይነት አባት ነው ያለን። ልኬት ውስጥ መግባት የለብንም። ይሄንን እንደው ሁላችንም እኛም እናደርገዋለን እኮ፣ እኔም ልል እችላለሁ፣ ሰው ነኝ። እና እነኚህ ነገሮችን በተለይ አርቲስቱ ጋር ሲመጣ እንደዚህ አይነት ነገሮቹ ቢቀሩ ደስ ይለኛል። በተለይ አርቲስቱ ሲያመልክና አርቲስቱ ቤተክርስቲያን ሲታይ ለማስመሰል የሚመስለው ለምን እንደሆነ አይገባኝም። ማስመሰል ትወና ልሰራ እችላለሁ። እግዚአብሔር ጋር ሳመልክ የሚያየኝ ትልቁ ነገር እያለ እንዴት ብዬ ነው እሱ ጋር ማስመስለው?
እግዚአብሔር ይመስገን። ደግሞ አሁን ብዙ አርቲስቶቻችን ለቤተ ክርስቲያን ህንፃ ቤተ ክርስቲያን ሲሰራ ያላቸውን በመስጠት ራሳቸውን በግንባር ቀደምነት ለቤተ ክርስቲያን promotion advertise በመስራት የአዳር ጉባኤ መርሃ ግብር ላይ ሳይቀር በመገኘት ህዝበ ክርስቲያኑን በብዙ መንገድ እንዲሳተፍ እያደረጉ በጣም ብዙ አርቲስቶች ለቤተ ክርስቲያን ቆመው የሚታዩበት ጊዜ ነው እና አንቺም አሁን በብዙ መድረኮች ላይ በእንደዚህ የቤተ ክርስቲያን እድሳት፣ የቤተ ክርስቲያን ህንፃ ግንባታ፣ የቤተ ክርስቲያን መሰረተ ልማት በሚደረጉ ጉባኤዎች ላይ ብዙ ቦታ እኔ በቅርብ ስላወቅኩሽ ይሁን አላቅም፣ ባገኘሁት አጋጣሚ የምከታተላቸው ፕሮግራሞች ላይ እያየሁሽ ነው እና ብዙ አርቲስቶች በተለይ በዚህ ዘመን ያላቸውን ከመስጠት አልፈው እግዚአብሔር በሰጣቸው መታወቅም እኮ ይጠቅማል እኮ። መታወቃችንን ለመልካም ነገር እንድንታወቅበት ከተጠቀምን በዚህ ሰዓት የኦርቶዶክስ ተዋሕዶ ቤተክርስቲያን ሀብታም ናት። በቃ ሰው ያው በተሰጠው መክሊት ነው የሚያገለግለው እና ቀደም ሲል እናንተ ሄዳችሁ በተለያየ ሚዲያ ስላንጸባረቃችሁ ነው እኛም ተከትለን ህዝቡን በማጓጓዝ advertise ኡን በማስፋት promotion ኑን በማስፋት በራሳችንም ሚዲያ በሌሎችም ሚዲያ በማስተዋወቅ ዛሬ ይሄ ሁሉ ሰው ሄዶ እዛ እንዲድን እንዲፈወስ ያደረግነው እና በዚህ ዘመን በጣም በጣም ስራ የምንሰራበት አርቲስቶችን መጠቀም የምትችልበት ጊዜ ነው ለቤተ ክርስቲያን።
አርቲስቶችም ተጠቃሚዎች ናቸው ማለት ያው ማንኛውም ሰው ለበረከት ነው ሁሉን ነገር የሚያደርገው። እግዚአብሔር ተቀባይ አይደለም፣ ሰጪ አምላክ ነው። ለራስሽ እንዲባረክልሽ ነው የምታደርጊው፣ እንዲባረክልን ነው የምናደርገው። ሁሉ ነገራችን ይባረካል። ሰው ደግሞ ያለውን ይሰጣል። ያለውንሽን የምትሰጪው ደግሞ አስተላላፊ ነሽ። እሱ ሰጥቶሽ እንጂ አንቺ ከየትም አምጥተሽው አይደለም። ለሚያስተላልፍም ነው የሚሰጠው፣ ለሚሰጥ ነው። እና ያን የተባረከልሽን ነገር ድምፅ ሆነሽ ማስተጋባት ባለሽ ነገር ነው። ሁሉም አቅም ነው። ያንን አቅም የሰጠሽም እግዚአብሔር ስለሆነ ያንን ማድረጉ እግዚአብሔር እጥፍ አድርጎ ነገር እንደሚመልስልሽም እንደሚመልስልንም ስለምናቅ ነው የምናደርገውና ሁሉም ስለተባረከለት ነው አብዛኛው አሁን እየመጣ ያለው። ካለሱም መንቀሳቀስ ስለማይቻል ስታመልኪ በጣም ይጨመርልሻል። ጊዜ ሌሊቱን አድረሽ ስትሰሪ አስቀድሰሽ ስትመጪም ራሱ ደስታ ደስታ ነው ሁሉን ነገር የሚያሳምረውና የእግዚአብሔር የሆነው ነገር ሁሉ በረከት፣ ደስታ፣ ሰላም፣ ፍቅር የበዛበት ነው። ስለዚህ ሁሉም ጥቅሙን ስለሚያውቅ ነው ወደ እሱ የሚሄደውና እኛም ደስተኞች ነን። ኦርቶዶክስ መሆን በራሱ ብዙ ጥቅም ስላለው ነው። ከዛም አትርቀው በብዛት ደግሞ አሁን ሁል ጊዜ የምለው ልጆች ላይ እንስራ። በተለይ ሂሩት ኃላፊነት አለብሽ፣ ብቻሽን ልልሽ ለምን መሰለሽ ሂሩትዬ፣ አንቺ የዛን የህፃናት ቲያትር መስራት ከባድ ነው። ትልቁን ትወና ከባድ በነበረበት ሰዓት የሰራሽ ሰው ነሽ። አሁን ልጆችንም ለማስተማር በእንደዚህ አይነት መልኩ ትልቅ ነገር ከአንቺ እጠብቃለሁ። እምነታችንን የምናወርሳቸው ነገር እምነታችን ነው። ብዙ ግብረ ገቦች ያሏት፣ ብዙ ትህትና፣ ብዙ ስነ ስርዓት ያለባት እምነት ናት። ብዙ እውቀት፣ እነኛ ነገሮች መተላለፍ አለባቸው። ያንን ለማድረግ ደግሞ ልጆች ላይ መስራት ዘመን ላይ መስራት ነው። እውቀት ላይ ደግሞ ብዙ ነገር ማበርከት ለሀገር እንደማበደር ነው። ስለዚህ ሁልጊዜ በተለይ ሁላችንም ኃላፊነት አለብን። ሁሉንም ሚዲያ የያዝ ነው በብዛት አሁን ወጣቶች ላይ በእኛ እድሜ ያለው ላይ እንደዚህ ነው ልጆቹ ላይ እንስራ እስቲ።
ቤቲ ያው አነሳሹ ላስጨርስሽ ብዬ ነው እንጂ ዶርቃ ሚዲያ ላይ ያስኳቸው ብዙ ፕሮግራሞች አሉ፣ በሂደት የሚታዩ ፕሮግራሞች ማለት ነው። እና ያው ከያዝኩት ከእቅዴ ውስጥ አንዱ እሱ ነው።
እንተጋገዝና እንስራ።
ከእቅዶች ውስጥ አንዱ እሱ ነው። እግዚአብሔር ወዶና ፈቅዶ ቢረዳን አንደኛው እቅዴ፣ ሁለት ሶስት እቅዶች አሉኝ። ከነሱ አንዱ እቅዴ እሱ ነው። እንዳልሹ በህፃናት ላይ ከህፃናት እየገነባሽ ከመጣሽና በህፃናት ላይ ከሰራሽ ሌላው ቀላል ስለሚሆን፣ እንደውም በዚህ አጋጣሚ እኔ መናገር የምፈልገው የሰው ልጅ ወደ ክርስትና ህይወት ሲመጣ ከነጎደሎ ስለሚመጣ አሜን ብለን ያንን ሰው ብናበረታታው። የሌላ ሃይማኖት ላይ ካያችሁ ብዙ ጊዜ ገመናቸውን ይደባበቃሉ። ጥፋት እንኳን ቢኖርባቸው አይ ክፉና ደግ አይነጋገሩም። እና እኛም ሃይማኖት ላይ መጥፎ ሰው መጥፎ ነገር አለ ለማለት ሳይሆን እባካችሁ አበረታቱን። ወደ ክርስትና ህይወት ስንመጣ ጎደሏችንን ለመናገር አንሯሯጥ። ምክንያቱም ገና እየመጣን ወደ እግዚአብሔር ቤት እየመጣን ነው። ማንም ሰው የበቃም የለም፣ ንጹህም የለም። ማንም ከነቆሻሻው ከነ ሸክማችን ነው ወደ እግዚአብሔር ቤት የመጣ ነው። እና እስኪ እኛም እንደ ሃይማኖት ሰዎች፣ እንደ ራሳችን እንደ ኦርቶዶክስ አማኞች፣ እኔ ጉድፍ ቢኖርብኝ፣ ቤቲ ጉድፍ ቢኖርባት፣ የቤትን ጉድፍ ይዘን አንጠልጥለን ሚዲያ ላይ ከምናወጣው ይልቅ ቤቲ የበለጠ ወደ እምነቷ እንድትመጣ፣ የበለጠ ሂሩት ወደ እምነቷ እንድትመጣ ተሸፋፍነን በርታ፣ ጠንክር የሚለው ነገር ቢቀጥል ጥሩ ነው። ለምን ሌላው ሃይማኖት ምንም ልላችሁ አለ፣ እኔ ማንንም ሃይማኖት አልነቅፍም፣ የራሴንም ሃይማኖት አሳልፌ አልሰጥም። ግን የማደንቅላቸው ነገር የራሳቸውን በፍጹም ይተባበራሉ፣ ህብረት አላቸው። እስኪ ወደ እኛ ጋር እናስበው። ስንነቃቀፍ ነው የምንታየው ብዙ ጊዜ። ለምን እንነቃቀፋለን? ማን ንጹህ አለና? ማን ማንን ይነቅፍ መንቀፍ ይችላል? ክርስቶስ በምድር ላይ በነበረበት ሰዓት እኮ አንዲትን ዘማዊ ሴት፣ እቺ ሴት ዘማዊ ነች፣ በድንጋይ ተወግራ ትገደል ሲሉት ምንድን ነው ያለው ክርስቶስ? ወደ መሬት አቀርቅሮ በእግሩ ከጻፈ በኋላ ከእናንተ መሀል ኃጢአት ያልሰራ ቢኖር በድንጋይ ወግሮ ይግደላት ነው ያለው አይደለ? በዛን ሰዓት ምንድን ነው የሆነው? ሁሉም ሰው ግንባሩ ላይ የተጻፈውን እያየ ሹልክ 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 እያለ ነው የሄደው። ያ ማለት ምንድነው? ማንም ንጹህ የለም። ስለዚህ ሃይማኖታችንን እኛን አርቲስቶችን ብቻ ለማለት አይደለም፣ ሁሉም በክርስትና ውስጥ ያለው እህት ወንድሞቻችንን ወደኛ የበለጠ እንዲመጡ እንደጋገፍባቸው፣ እንሞጋገስባቸው። ማለት መሞጋገስ ስንል እና ጎበዝ እግዚአብሔር ቤት መምጣት ጥሩ ነው፣ ጥቅሙን እየነገርናቸው ወደኛ እናምጣቸው እንጂ እንዲወጡ የሚያደርግ ነገር ባናደርግ ደስ ይለኛል። ከደገፋችሁኝ እኔ ሁልጊዜ ውስጥ የሚመላለስ ነገር ነው። እኔ እዚህ ጋር ሰው ቢረግጠኝ ይሻለኛል፣ በቃ ሃይማኖቴን ከሚነካብኝ ከሚያጎልብኝ። እና ያ ማለት ደግሞ እኔ እናንተ ሁላችሁም አንድ ላይ አንድ ስንሆን እግዚአብሔር ይከብራል። ይሄን ማለት ነው።
ያው በዚሁ አጋጣሚ ሁለታችሁም በተለይ አሁን በእናንተ ደረጃ ያሉ art ኡ ላይ ረጅም ጊዜ የቆዩ አርቲስቶች ወደ መንፈሳዊ ቦታ እዛ ጋር የለመዱትን ሙያ፣ እዛ ጋር የሚያውቁትን፣ በዛ በቆዩበት ዘመን የሚያውቁትን ልምድና ችሎታቸውን አሁን ባለው መንገድ ወደዚህ ወደ መንፈሳዊ ሕይወት ብናመጣው እዛ ጋር የሚገኘው ነገር ስራ ከተሰራ እዚህም ላይ ይገኛል። Art ላይ ያሉ ባለሙያዎች ወደዚህ ቢመጡ ሰው አስተማሪ የሆነ ነገር ቢያይ በእናንተ የመቀበል አቅም አለው። ህጻናቶች የመቀበል አቅም አላቸው። አዋቂዎች እናንተን የማየት እድል አላቸው። ምክንያቱም እዛ ላይ የሚያውቁትን ነገር ዛሬ ደግሞ ሂሩት፣ አርቲስት ሂሩት ዛሬ ምን ይዛ መጣች፣ ቤቲ ዋኖስ ዛሬ ምን ይዛ መጣች፣ ከፍቶ ለማየት ብቻ ይጓጓልና ይሄንንም ደግሞ እናንተም በቃ ደካማ ነን ሳትሉ ብርቱዎች ናችሁ። ለማገልገል ምንም የሚጎድላችሁ ነገር የለም። እንኳን እናንተ ይህን ያህል ጊዜ በ social media ላይ ቲክቶክ በሌለበት ዘመን፣ ዩቲዩብ በሌለበት ዘመን፣ ፌስቡክ በሌለበት ዘመን፣ ሬዲዮና አንድ ኢትዮጵያ ቴሌቪዥን በነበረበት ጊዜ እዚህ ሙያ ላይ የነበራችሁ ሰዎች ናችሁ። ዛሬ ደግሞ ይሄን አገልግሎት በዓለም ላይ ላሉ ኦርቶዶክሳውያን ለማድረስ ቀላልና አጭር መንገድ ነው። በዚህ ዘመን ቴክኖሎጂ የረቀቀበት የተስፋፋበት ጊዜ ስለሆነ እናንተም እዚህ ላይ ትኩረት ሰጥታችሁ አብረን እንድናገለግል በዚሁ አጋጣሚ ማሳሰብ እወዳለሁ። ህዝበ ክርስቲያኑም ደስ ነው የሚለው። ህፃናቶችም አንቺን በሌላ ሙያ የሚያቅሽ ህፃን፣ አንቺን በሌላ ሙያ የምታቅሽ ህፃን፣ አንቺን ማየት የሚፈልጉ ህፃናቶች ይኖራሉ። ልክ በዚህ ሙያ ስትመጪ ህፃናቶች ደግሞ ያልተጻፈባቸው ልሙጥ ወረቀት ነው፣ ባዶ ወረቀት ናቸው እና ያዩትን ይዘው ስለሚቀጥሉ ብዙ ሰው ማስተማር፣ ብዙ ትውልድ መቅረጽ ለቤተ ክርስቲያን፣ ለሀገር፣ ሀገርና ቤተ ክርስቲያንን ተረካቢ በዚህ ዘመን ማፍራት ይቻላል።
እንትን ጥበብም የወጣችሁ ከቤተ ክርስቲያን ነው። የስዕል ጥበብ ቢባል፣ ስነ ጽሁፍ ጥበብ፣ እያንዳንዱ ነገር ትወናውም ራሱ እያንዳንዱ ነገር ስታየው በጥበብ የተሞላ ነው። የክርስቲያናዊ አገልግሎት፣ የኦርቶዶክስ አገልግሎትና ጥበብ ከቤተ ክርስቲያን ነው የወጣችሁ። ከቤተ ክርስቲያን የወጣችሁ ጥበብ ደግሞ ቤተ ክርስቲያን ውስጥ ገብታ ሌላውን ትውልድ ለማነጽ ብቁ ናት። የበለጠ ደግሞ በራሷ ቤት ተቃኝታ ስትወጣ የሚገርመው ነገር እኔ ልጄ ትንሽ እየጎረመሰ ሲመጣ የሚማረውም ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ውስጥ ነው እና በገና ብታስተምሪው ያረጋጋዋል፣ ከጉርምስና ጋር ለልጆች በገና ያረጋጋል አሉኝ አንድ አባት። ከዛ በእምነትሽ ስትጠይቂ ነገሮች ይቀላሉ። እግዚአብሔርን ትጠይቂያለሽ፣ ከዛ ካህን ትጠይቂያለሽ። ለምን ክርስቶስም ሂድና ራስን ለካህን አሳይ ነው ያለው ለምጻሙን ከፈወሰ በኋላ። እና ሄጄ ጠየቅኳቸው ስል በገና አስተምሪው፣ በገና ያረጋጋል። እውነትም በገና 2 ወር ማህበረ ቅዱሳን ተማረና እሱ ብቻ አይደለም የተረጋጋው፣ እኔን አረጋግቶኝ ጎረቤትን አረጋግቶ ይወጣል። በገና ሲደረደር በባህሪው ደስ የሚል ስክነት ነው የሚሰማው እና ከቤት ውስጥ እኔንም ጠዋት አረጋግቶኝ hot ሆኜ የተነሳሁት ገና የሆነ ነገር አድርጎ ወይ ልቆጣ ወይ በሌላ ነገር አንድ ስልክ ተደውሎ ተናድጄ ከሆነ ወይ የሆነ ብቻ ቅዥቅዥ ልል ያልኩበትን ስሜት ስክነት ናት እምነታችን። ስክን ብዬ ሰላም ይዤ እወጣለሁ። አየሽ፣ ለልጅሽ ያልሽው ለሁሉም ነገር ይተርፋል። ጥበብ ከቤተ ክርስቲያን የወጣችው ቤቷም እዛው ነው እና መልሰን ስናገለግልባት እውነት ነው ጥሩ ትሆናለች እና እንደዛ ነው። ሂሩትዬ፣ እኔ ደግሞ አሁን አንቺን ልጠይቅሽ። እሺ።
ጥያቄ ጥያቄ ደስ ይለኛል።
አይደለም፣ በርሜል ስትሄጂ መጀመሪያ ምን ተሰማሽ? የማንን ሰምተሽ ነው የሄድሽው? ብዙ አርቲስቶች ስለሄዱ ነው ወይንስ ምን አይነት ስሜት ተሰምቶሽ ነው የሄድሽው?
ጥሩ ጥያቄ ነው። እኔ መሰረቱ ያው ታውቂያለሽ ብዙ ገዳማት ሄዳለሁኝ። የምሄደው በቅቼ ወይም ጎበዝ ሆኜ ምናምን ሳይሆን ነፍሴ የምትረጋጋው ገዳም ስትሄድ ነው። ነፍሴ ደስ የሚላት ሰላሜን የማገኘው ገዳማት ሲሄድ ነው። የሆነ ነገር ሆኜ ምንም ነገር ብቻ እረፍት ካገኘሁኝ ደስ የሚለኝ ወደ ገዳማት ሲሄድ በቃ ሰላሜን ይዤ እመለሳለሁ። ለዛ ነው ስለ በርሜል ቅዱስ ጊዮርጊስን በብዛት በቃ ላየና ዳዊት በጣም እንትን ይላሉ፣ በጣም እከታተላቸዋለሁ እነሱንም። ከዛ በልጠ ደግሞ ውጭ ሀገር ላይ ቤተሰቦች አሉ፣ እንዲሄድ በጣም ይገፋፉኝ ነበረ፣ እንዲሄድ ይፈለግ ነበር በጣም። እና ዛሬ ሄዳለሁ ስል ሳይመቸኝ ስቀር፣ ሄዳለሁ ስል በተለያዩ ምክንያቶች ከዛ መጨረሻ ላይ እንደውም ቀረ የሚኬድበት መንገድ ማለት ነው። ውስጤ ያለ እሄዳለሁ እላለሁ፣ ግን አንድ ቀን እንደሚሄድ አውቀዋለሁኝ። ግን የእኛን ስራ ታውቂዋለሽ። ዛሬ ስራ የለም ከተባለ ማታ ተደውሎ ለነገ ስራ አለ ትባያለሽ እና እንትን አትሆኝም፣ ፕሮግራም እንዳትሆኝም። ግን በቃ ልቤ ያውቃል ሰማዕቱ ጋር እንደሚሄድ። ደግሞ ለእኔና ሰማዕቱ ደግሞ ያለን ግንኙነት ቅርበታችን በጣም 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 በቃ እኔ እንጃ እኔ በጣም ነው የሚወደኝ። ምንም ነገር ነግሬው ይሰማኛል። እውነት ነው። እኔ በጣም በደለኛ ነኝ፣ በጣም ኃጢአተኛ ነኝ፣ ክፉ ነኝ። ግን እኔ ሰማዕቱ በጣም ይሰማኛል። በቃ እኔ ሰማዕቱ መብራን እኔ አላውቅም ብቻ ምንም ነገር ከልጅነት ጀምሮ ነው የሚሰማኝ ሰማዕቱ እና አሜን።
እግዚአብሔር ይመስገን።
ለደጁ እንደሚያበቃኝ 100% እርግጠኛ ነበርኩኝ። እና ብዙ ጊዜ ያው ሀገር ፍቅር ስለሆንኩኝ ጊዮርጊስ ሳልሳለም አልገባም ወደ ስራ፣ ጊዜም ካለኝ ተጸብዬ ነው ወደ ቤት ወደ ቢሮ የምገባው ምናምን እና እንደዚህ ነገሮች ነበሩ። በዚህ መሀል ወጥራ ያዘችኝ ሄርሜላ እንድሄድ በጣም ገፋፋችኝ ማለት ነው። ከዛ በቃ ብድግ ብዬ ተነስቼ ልጄን ይዤ ሄድኩኝ እና ላይ ጋር መጣሁኝ። የ plane ትኬት ቆረጥኩኝ ምናምን። አየ አልነበርክም፣ አላየን አላገኘሁትም ነበረ። አዎ ኤልሻዳይ ማለት ነው። አዎ ዳዊቴ ነበረ። ከዛ እዛ ቁጭ አደረጉኝና ማውራት ጀመርን። ያው አርቲስት መሆኔን ስላወቁ መጫወት ማውራት ምናምን ምናምን ጀመርን። ተግባባሁ ከእነሱ ጋር። የበለጠ ደግሞ እነሱ እንዲሄድ እንትን አደረጉ ያላቸው እዛ ቁጭ ብዬ የሚመጣው ሰው በቃ plane ሞልቶ ካልሄድን ብለው እዛው ይላሉ መጥተው ሰዎችን እንዴ አልኩ። በቃ እድለኛ ነኝ መገኘቱ ራሱ ቦታው መገኘቱ ምናምን አልኩኝ። ደስ አለኝ። በዚህ ሁኔታ ለልጄ ጭራሽ አልነገርኳትም። በጣም አቡነ ጎርጎርዮስ የምትማረው አሜንዬ እና በጭራሽ ከትምህርት ቤት ታማ እንኳን አትቀርም፣ አትፈልግም ከ class መቅረት። ከዛ እኔ ደግሞ አስቀርቼ ልወስዳት ነው ያሰብኩት እና በመኪና ዞን ሲሄዱ ስለ በርሜል መናገር ጀመሩና ዞር ብላ አየችኝ።
ልጅም ስለሆነች።
አዎ እናቴ ትምህርቴስ ምናምን በቃ የሆነ ነገር ብቻ feel አደረገች ምናምን። ግን እስካሁን ድረስ በመሄዷ እጅግ በጣም ደስተኛ ነች። በእንደዚህ አይነት ሁኔታ ደረሰን። የእኔ ግን የሚገርመው ያው ከዚህ ቀደም ተናግሬዋለሁኝ። ገና ከመኪና እንደወረድኩኝ የኔ ታሪክ ጀመረ። ሰውነት የተቀያየረ፣ ቅድም ዳዊት እየነገረሽ ነበረ። እኔ ሳልናገረው ሰው ሁሉ የሚናገረው ነገር ነው እየሆነ የነበረው እዛ ቦታ ላይ እና መሬቷ እንደ ከፍ ዝቅ ከፍ ዝቅ አለችብኝ። ገና ከመኪና ወርጄ መሬቱን ስረግጥ የሰማዕቱን መሬት ስረግጥ ነው እና ስለት ነበረብኝ። ያ ስለት ምንድን ልክ እንደገባሁኝ መጸለይ ያለብኝ ነገር ጸልዬ ልሰግድ መስገድ ስልሽ ያ ማለት የነበረብኝ የተሰጠኝ መልእክት ከአሜሪካ ስለነበር እሱ ማድረስ ነው የነበረብኝ። የሞት ሞቴን እሱ መልእክት ያደረስኩት በቃ እና ግን ላብ ዝፍቅ አደረገኝ ምናምን በቃ አልቻልኩም፣ ተይኝ። ከዛ ወዲያ እኔ ደግሜ መናገር ነው የሚሆነው። ብዙ ነገሮች ተፈጠሩ። ግን እኔ በጣም ፈርቼ ነበር ለመጠመቅ። እዛ ቦታ ላይ ያው እንደሄድሽ ቄደር ትጠመቂያለሽ፣ ከዛ ንስሐ ትገቢያለሽ።
አሉ process ኦች፣ ደስ የሚሉ ህጎች አሉ። በቃ በጣም ደስ ደስ የሚሉ፣ ከዛ በሆኑ ተመዝግበሽ ነው ምናምን ምናምን። እኔ ግን ወደ ታምሜ ስለነበረ ሁሉ ነገር እነ ዳዊት ነበር ጨረሱልኝ። አልቻልኩም ነበር እና እኔ በልዩ የታመመ ሰው የደከመ ሰው ወረፋ አይዝም፣ በልዩ ነው የሚገባው። በእንደዛ ነበር የገባሁት እና እኔ አሁን ራሱ ሳስበው እፈራለሁ። ምኑን መሰለሽ የምፈራው? ስሜቱ ገና ሳልጠመቅ የነበረው ገና ልገባ ስል እያንዳንዷ step እዛ፣ ኧረ በድንግል ማርያም ይብቃ እዚህ ጋር።
አሁን ቤቲ ከገለጸችው ጋር አንቺ ጋር ያለው እውነታ ወይም ደግሞ አንቺ ጋር የነበረው የዛ ጊዜ የተፈጠረው ክስተት እንዴት ነው? ቤቲ እንዴት አድርጋ ነው የገለጸችው ስለ ቦታው?
ምን ታውቃለህ? አሁን ቤቲ በ life ፏም ነገሮችን ቀለል አድርጋ የምትኖር ልጅ ናት። ምንም እንደዚህ መጨነቅ የሚባል ነገር አትወድም እስከማውቃት ድረስ። እና የሄደችውም ዝም ብላ ኧረ እንደዚህ ነገር የለም ብላ ነገር ነው የሄደችው። ከንግግሯ የገባኝ ነገር ገብቶሃል። እኔ ግን አምኜበት አስቤበት ስለመሰወሩም አስቤበት ይዤ የሄድኩትን መልእክት አለ ብያለሁኝ። ያንን መልእክቴን ለማድረስ ነው የምሄደው። ግን እዛ ጋር ደግሞ ሌላ ነገር ተገልብጦ ነው ያገኘሁት እና እራሱ ቦታው ያስፈራል። በቃ እኔ በጣም ፈርቼ ነበር። ሰው ሁሉ shake ያደርገኝ ቅጥቅጣል፣ እንዲሁም ፈርቻለሁ። እኔ በተፈጥሮ ታውቂያለሽ ፈሪ ነኝ። ምንም ነገር ያስደነግጠኛል ምናምን፣ ደንጋጣም ፈሪ ነኝ። እሱ ላይ ተጨመረበት ፍርሃት ገባና እያንዳንዱ የነበረው ነገር እንቅስቃሴ ያስፈራ ነበረ። እና በቤትና በእኔ መሀል ስታየው ቤቲ ነፃ ሆና ፍርሃት የጀመረችው ሄዳ ስትቀምሰው ነው። አዎ፣ ጉዳዩ ስትሄዳ ገብታበት የሆነ ነገር ካየች በኋላ። እኔ ግን ሳላይ ገና እኔ ለመሰወር አስቤም አይደለም የገባሁት። እንደነገርኳችሁ የሄድኩበትን ጉዳይ አስፈጽሜ ለመመለስ ነው። ማለት ያው በየተለያየ ቦታ ገዳማት ስለሚሄድ በሚሄድበት ቦታ ማምነው የራሴ አመለካከት አለኝ። ያንን መንፈስ ነው ይዤ የሄድኩት ሲጀመር።
ብዙ ጊዜ አንቺ ዝቋላ ነው፣ የት ነሽ? ለስራም ሲደወል ዝቋላ። እንደውም የዝቋላ መንገድ ይከብድ ይመስለኛል። ሄጄ አላውቅም። አይደለ መንገዱ?
እንዴ በርሜል እኮ በእግር የምትሄጂው ነገር የለም ሲጀመር።
መንገድ የለውም የለም።
አባትዬ ጋር ግን ጋራውን በእግርሽ ነው የምትወጪው። በጣም ጎበዝ ሰው 3 ሰዓት ይወጣል። የኔ አይነቷ ደካማ ደግሞ በ4 ሰዓት ምናምን ያንን ጋራ ይወጣዋል።
ያንን መንገድ ሄደሽ faint ሳትሰሪ እዚህ ወደቅሽ።
ይሄ እኮ እኔ አላውቅም እንደተፈጠረ፣ ለራሴም እንቆቅልሽ ነው የሆነብኝ። ግን ያው እግዚአብሔር ዓላማና አይ ማለት ሰው ሲባል በአጠቃላይ ጤነኛ ነኝ ማለት አይችልም።
አይቻልም።
እኔ አሁን እንዳልኩሽ የራሴን ሳይሆን ይዤ የሄድኩት የራሴ ሌላ ጉዳይ ነው፣ የቤተሰቤ ጉዳይ ነው። በጣም አንገብጋቢ የቤተሰብ ጉዳይ ነበረብኝ እና እሱን ነው ይዤ የሄድኩት። ለካስ እኔም ጋር ችግር ነበር አሁን ሲገባኝ ማለት ነው። ያን ችግሬን ደግሞ ሰማዕቱ ቅዱስ ጊዮርጊስ በደንብ አድርጎ ፈቶልኝ፣ በደንብ አድርጎ ይኸው ዛሬ እንዳገለግለው ሁሉ አዘጋጅቶኝ የእሱን ስም በየጊዜው የጠራው እንዳገለግል እስከ ማድረግ አድርሶኛል።
እግዚአብሔር ይመስገን።
ሰማዕቱ ምን እንደምለው ምን እንደምናገር አላውቅም። እኔ በቃ እኔ እንጃ። አሁንም እስከ መጨረሻው ሁላችሁም ጸልዩልኝ፣ በቤቱ እንዲያቆየኝ። ፍጻሜ ነው ደስ የሚለው፣ ከጅማሬ ፍጻሜ ደስ ይላል እና ከቤቱ እንዳይወጣኝ እኔ ፍራቻና ምኞት።
አሜን። ይሄ ለሁላችንም ይሁን። ይሄ ጸሎት ከቤቱ እንዳያወጣን። በቤት ውስጥ ብዙ ክብር አግኝተናል። እኔ በተለይ መናገር የምፈልገው ነገር ምንድን ነው፣ ብዙ በየቤቱ የሚቸገር ወላጅ አለ። ልጆቹ በተለያየ ሱስ ውስጥ ገብተው ብዙ ነገር ሆነው ያም እዛ ያለው ወጣትም ወዶ አይደለም እዛ ሱስ ውስጥ የሚኖረው። አሁን እንደው በየሆስፒታሉ በትንሹ ይከፈል ከተባለ በወር ለአንድ ሰው 60,000 ብር ይከፈላል። ታውቃለህ፣ ሱስ ማስወገጃ ሲገባ። የእኛ ኦርቶዶክስ እምነት ግን በጸበሏ ብቻ ምንም ሳታስከፍል ከፈለክ ነው የምታደርገው። ምንም ለምንም ነገር አይከፈልም። በሰላም ተሸኝተ፣ በሰላም ክብር ይዘ፣ በሰላም ሞገስህን የድሮ መልክህን ገጽህን ይዘ የምትወጣባት ቤት ናትና በጸሎት ወደ እሷ ወደ ቤተ ክርስቲያን ለተጠጋ ሁሉም ድህነት አለ። ወደዛ ነው እኔ የምለው።
አዎ፣ ለሰው የማይቻለው ለእግዚአብሔር ይቻላል።
ይቻላል።
ምንም ነገር በቃ ምንም በየቀኑ ግን ታምር ይሰራልሻል። መሽቶ መምሸቱ ታምር ነው፣ መንጋቱ ታምር ነው። አልጋሽ ላይ ደርቀሽ አለመገኘትሽ ታምር ነው። ነግቶ አዋፍ እንኳን ክርስቶስን ሲያመሰግኑ እኛ ሮጠን ወደ ምግብ ነው። ጠዋት ቁርስ ምን አለ ምን ደረሰ እንጂ እግዚአብሔር ሆይ ጨለማ ውስጥ ብርሃኑ ስላመጣህልን እናመሰግናለን አንለውም። አዋፍ ግን ይሉታል። ሁሉም በየቋንቋቸው ያመሰግኑታል እግዚአብሔር አምላክ።
እኛ ሲጎልብን ነው የምንጠይቀው ብዙ ጊዜ። አንዳንድ ጊዜ አንዴ ሆስፒታል ከአንድ ጓደኛችን ጋር ሄድኩኝ። አይኑን ታሞ ነው፣ ኦፕሬሽን ሊያደርግ ነው። ብዙ አይነት ህመሞች ታያለሽ።
በጣም።
ከዛ ሴትየዋ እንደዚህ እንባ ዝም ብሎ ይወርዳል ከአይኗ፣ እንደዚህ ይዘዋለች። ምንድን ነው ስላት የእንባ ቋቴ ተቀዶ ነው አለች። እንባም መቆጣጠር ያለው አየሽ፣ እግዚአብሔር ሲፈቅድልሽ የምታለቅሽበት ሳይፈቅድ የሚቀመጥበት ነው። ያ ቋት ተቀዷል። እንዴት ሆኖ አልኳትኝ። ልቤን ያመኛል፣ ለልቤ የሚሰጠኝ ኪኒን አለ። ያንን ኪኒን ስውጥ ሁሌ ይማረራለሁ። ውይ በየቀኑ ኪኒን መዋጥ እያልኩ አምላኬን አማርር ነበረ። ያ ኪኒን ኢንፌክሽን ፈጠረብኝ።
እና የእምባ ቋቴን ቀደደው። ለዛኛው እንኳን በመድኃኒት መኖሬን እንኳን አላመሰገንኩም። መድኃኒቱን የሚያጣለ ከዛ የልቤንም መድኃኒት አጣው፣ ሌላ በሽታ መጣብኝ።
ማማረር ምሬትን ይጨምራል።
አዎ፣ ከዛ በዛ እንኳን መዳን መቻሌ አንዳንዴ አለች ሙሉ ንብረቴ ካዝና ከፍተሽ ሙሉ ብርሽን ስታገኚ ነው ተመስገን የምንለው። ይሄ እኮ ሙሉ ንብረት ነው አለች። እቺ የጥፍርሽ እቺ ፈለግ እንደዚህ ቆንጥሮሽ እቺ እንትን ብትል ውይ ምነው አምላኬ ትያለሽ አይደል?
በጣም።
ሙሉ ግን ንብረት ስንነሳ እሰይ ሙሉ እጅ ሙሉ ዓይን ምናምን ባዶ ኪስ ቢሆን ምን አለበት? ሙሉ ነገር ካለሽ ወጥተሽ ትሰሪያለሽ አይደል?
በጣም።
እስቲ ብድግ ብለን ተንጠራርተን ሙሉ ንብረት ይዘን ስንወጣ ተመስገን ብለን እንውጣ እስቲ።
በጣም።
እና እነኚህን ነገሮች ለሰጠ አምላክ ያንን ደግሞ ማመስገኛ በዛ መርካት አለመርካት እኮ ነው ችግራችን።
እንግዲህ ሁለታችሁም በዚሁ አጋጣሚ ስለ በርሜል ቅዱስ ጊዮርጊስ ስለ ጥምቀቱ ብቻ ነው ያወራችሁ።
አዎ።
ጸበል አልጠጣችሁም እንደ ቦታው ላይ እንዴት ነበር ጸበሉ?
ጸበሉ እኔ እዛ ቦታው ላይ ትንሽ ከበደኝ። ከተወሰነ ጆግ በላይ መጠጣት አልቻልኩኝም። ያው በብዛት ጸበሉ ወደ ውስጥ በደንብ ነው የሚገባው፣ ወደ ታች ነው በብዛት እንትን የሚልህ። ከዛ እኔ አልቻልኩትኝም፣ እዛ አልገባለኝ። እዚህ ግን በጣም ብዙ ነበር ጓደኞቼ። እኔ መጀመሪያ አንድ ጀሪካን ያመጣሁት ለሰዎች ሰጠው በብዛት ምስክርነቱንም ስለሰጠው ብዙ ሰው ጠየቀኝ። ያው ጸበል እምቢ አትይም ደግሞ በረከትም ሰጥቶኝ ለእግዚአብሔር መስጠት መቻሌ አስደስቶኛል።
አይባልም።
ከዛ ደግሞ እዚህ መተን እዚህ ልክ እዛ በጣም ሙቀት ስላለ ከሙቀቱ ጋር እንትን አይልሽም። እዚህ ግን በጣም ብዙ ነበር የምጠጣው። በኋላ ላይ ጓደኞቼ ሌሎች ሰዎችም ሲያመጡ ብዙ እንጠጣ ነበረ። ይጣፍጣልማ የሆነ ጣዕም አለው።
በቃ የሆነ የሚያስገሳ ጣዕም አለው።
አዎ።
አዎ።
ይለያል።
ይወርዳል። እኔ ግን በጣም ደስ የሚለኝ ቤተክርስቲያናት፣ ገዳማት አካባቢ ስንሄድ ያለን ትብብር ያለን ፍቅር ምን አለበት ወደዚህ ስንመጣ ቢቀጥል፣ እመቤቴን ቢቀጥል እንዴት ደስ እንደሚል።
ሁሌ አዎ።
በቃ አሁን ወደታች ይመጣል አለ ማን የባሰበት ነው የምንባባለው። አንድ ነች መጠቀሚያችን ቦታ ማን የባሰበት ይቅደም እንባባላለን። ከዛ ካፋችን ሲያወጣ ሰንበዴ የሮጠ ይሄዳል። ቶሎ መጥቶ ሱሪውን ከፍ እያደረገ ሊሆን ይችላል ወንድም ከሆነ ቶሎ መጥቶ ቅደም ሂዱ ደግሞ ይላል። እንደዚህ እንደዚህ እንትን ነበረ፣ ትብብር ነበር፣ በቃ ፍቅር ነበረ። እዛ ቦታ ላይ የነበረው ነገር ደስ ይል። ማንም ሰው ቆሎም ትሁን ምንም በሱም በጠሽ እንጠጣ አብረን ነው በአንድ ላይ በቃ ስሜቱ የነበር ደስ ይል ነበር። እና ጸበሉ ደግሞ እኔ እዛ ነበር በጣም የተስማማኝ። በቃ በጣም ያን እምነቱን ከእግር እስከ ራሴ ጸጉሬ ሁሉ አይቀርም የምቀባባው የነበረው ሙሉን አካሌ ነበር የምቀባ። በጣም ተጎድቼ ነበር። በጣም እዛ ያለነ ሰው ሁሉ በጣም ነበር የሚያዝንልኝ። ያ ሲወስደኝም ወደ አንድ ቦታ በቃ ሁሉም ይንከባከቡ ነበር እዛ የነበሩ ሰዎች በሙሉ። እና ጸበል ይመጣልኛል፣ በ10 ሊትር ጀሪካን ይመጣል። በቃ እየተገባበዝን መጠጣት ነው መጠጣት ነው መጠጣት ነው።
አሁን ድጋሚ ለመሄድ አላሰባችሁም? ቆያችሁ?
ይናፍቀኛል። አሁንም ራሱ አስታወሳችሁኝ። በጣም ነው የሚናፍቀኝ። ቦታው ደስ ይላል፣ ሁሉ ነገር፣ ሰዎቹም ደስ ይላሉ። አካባቢው ላይ የነበራቸው አቀባበል እና በተለይ ከከተማ ያንን ጸበል ሰምቶ ብዙ ሰው መምጣቱ ይደንቃቸዋል። እዛ ስትሆን አንዳንዴ ቅርብ ያለ ጸበል እንደ ከሌላ ቦታ እንደሚመጣው ሰው አይሆንም እና የአዲስ አበባ ሰው በአንዴ ሰማ ገርሟቸው ስንመጣ በደስተኝነት ነበር የሚያስተናግዱት የነበሩት ሰዎች። ቦታውም ደስ ይላል እና አሁንም ይናፍቃል። ግን አሁንም ፍርሃቴ እንዳለ ነው።
እኔም እንደዛ።
እፈራለሁ። ያስፈራል ማለት ሌላ ዓለም መሄድ ያስፈራል። ሌላ ዓለም ስልህ እግዚአብሔር የፈቀደውን ነው የሚያሳይህ። ምናልባት እኛ አሁን ያለን ሰዎች ሳናይ አናምንም እንላለን። የማየት ምልክት የምንወድ ትውልዶች ነን። ምንም እግዚአብሔር በሕይወት የሚያሳይህም ነገር እኮ በቂ ነው። መኖሩን አምነህ ስትኖር ብዙ ነገር ያደርግልሃል። ግን አሁን እኔ ለምንለው እንደዚህ እያሳየ እግዚአብሔር እንግዲህ ከባድ ነው። እኔ አሁን እፈራለሁ፣ በጣም ነው የምፈራው።
በምንም ሁኔታ ግን ያንን እያሰቡ መኖር ያው አስፈላጊ ነው። ያ ፍርሃት ወደዚህ እንዲመጣ ልክ ያንን ቦታ ስናስብ እዚህ ያለንበት ቦታ ሆነን እዛ እንዳለን እንዲሰማን። እውነት እኔ በባለፈ አንድ ምስክርነት interview ሰርቼ ልክ እዛ ቦታ ላይ እንግዲህ ሁሉም ሰው ሲሄድ ያው ራሱን አያውቅም። ገሎ የሚያድን ነው። ጠባሳ ምልክት የሌለው ቀዶ ጥገና surgery ተሰርቶ መውጣት ነው። በቃ ጠባሳና ምልክት ብቻ ነው የሌለው። ምን እንደሚደረግ አያውቅም እስከሚነቃ ድረስ። እዛ ውስጥም ሆነሽ የት እንዳለሽ እንግዲህ ግዑዙ ግዙፉ ስጋ መሬት ላይ ሆኖ ነፍስሽ በተለያየ ቦታ ነው እግዚአብሔር ወደ ወሰዳት ቦታ የምትቃኘውና ልክ surgery መሰራቱ ህመምም ካለብሽ እንደዛው ነው። በዛው በተሰወርሽበት ቦታ ስለታመምሽበት case፣ ስለ ህመምሽ፣ ስለ ድህነትሽ ብዙ ብዙ ነገር ታያለሽ እና ስትመለሽ ደግሞ ድነሽ ነው የምትመለሽው። ስለዚህ ይሄ ጠባሳ የሌለው ኦፕራሲዮን surgery ራሱ special ዶክተሩ ቅዱስ ጊዮርጊስ ነው በተሰጠው ቃል ኪዳን ማለት ነው። እና አንድ ምስክርነት ምንድን ነው የሰማሁት፣ እዛ የገጠመውን ነገር ማለት ቀድሞ የነበረውን የህይወት ታሪኩን ከዛ ከመጣ በኋላ እንደ አጋጣሚ ሊደግመው ፈልጎ የሆነ ሰው ማናገር ሲጀምር ልክ እጣኑ ሽታው መጥቶ ባለበት ተሰውሮ ነው የወደቀው። እዛ አዲስ አበባ ገርጂ ላይ ማለት ነው። እና በርሜል ቅዱስ ጊዮርጊስ ሄደው ያላዩ ሰዎች በህይወት ዘመናቸው በቃ እንደው ከዚህ ምድር ከስጋ ድካም ከማረፋቸው በፊት እንደው ይሄ ሞት ከእግዚአብሔር ጋር መኖርን፣ መልካም ስራ ከሌለን ባዷችንን ከሆንን ያለውን ውጣ ውረድ በትንሹ አይቶ እንደው ተለማምዶ መምጣት እኔ ተገቢ ነው ብዬ ነው የማስበው። እና ደግሞ በጣም በኩራት ስለ በርሜል ቅዱስ ጊዮርጊስ እንድናገር የሚያደርገኝ ሁል ጊዜ ሰዎች ሲሄዱ ከባለፈው ተጓዥ የአሁኑ ተጓዥ፣ ከአሁኑ ተጓዦች የሚቀጥለው ተጓዥ መንገደኞች ምዕመናንና ምዕመናት ወደዛ ቦታ የሚሄዱ ሰዎች እጹብ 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 ማለት በቃ ከተነገረው በላይ፣ ከሰሙት በላይ፣ በቪዲዮ ከተገለጸው በላይ ሆኖላቸው ሲመጡ በቃ በእርግጠኝነት በኩራት በድፍረት በእምነት እንድናገር ያደርገኛል። እና ማንኛውም ሰው ወደዛ ቦታ መጥቶ ቢድን ደስ ይለኛል።
አሁን እኔና ቤቲ መሄድ ብንፈልግ የምንፈራበት ምክንያታችን ጸበሉን አለ የምንፈራው። ከሄደን ያንን ሁሉ ታሪክ አይተን ከመጣን በኋላ እኛ ተገርተናል ወይ ምን በቃ ስራችን ያስፈራናል አለ ቤቲ። ምክንያቱም ዓለም ማለት በጣም አጭበርባሪ አታላይ ዓለም ነች እና ነጭ ነች ስትላት ጥቁር፣ ጥቁር ነች ስትላት ነጭ የምትሆን ዓለም ነች እና ስራችን ነው የሚያስፈራን ጸበሉ ሳይሆን አለ ቤቲ። እኔ በኩሌ ስራዬ ነው የሚያስፈራኝ። እዛ ቦታ ደግሜ ለመሄድ እያወቅኩት የተደረገልኝን እያወቅኩት አሁን ደግሜ በምን አባቴ ድፍረት ነው ደግሜ እዛ ጸበል ውስጥ የምገባው የሚል ፍራቻ ነው እኔ አሁን የሚያስፈራኝ። ከሄድኩ ምንም ይምጣ ምንም ከመግባት ወደኋላ አልልም። እየፈራውም እየተንቀጠቀጥኩም ቢሆን መግባት አይቀርም። ግን ያው ክርስቶስ ፊት ማን ነው መቆም የሚችለው? እኔ ለእኔ የሰማዕቱ የበርሜል ቅዱስ ጊዮርጊስ ያች ቦታ ለእኔ ልገልጸው የማልችለው እጹብ ድንቅ የሆነ መግለጽ የማልችለው ተአምራዊ ቦታ ነው። በቃ ግራ የሚያጋባኝ ቦታ ነው ማለት በቃ ምን ብዬ ልግለጸው? የሚሆኑት ነገሮች፣ እዛ ጋር የሚፈጠሩት ነገሮች፣ የማያቸው ነገሮች አላቅም። በቃ እኔ ሌላ ዓለም ሌላ ሂሩትን ሌላ ነገርን ነው የማየውና ያንን ነገር ስለማውቀው ዳግም ለመሄድ እጅግ በጣም ፈራለሁ፣ በጣም ፈራለሁ። መፍራቴ ግን አያስቀረኝም ከመሄዴ። ያው እግዚአብሔር ከነጎደሏችን አለ በንስሐ እየተወደቀ የተነሳ አለ ወደ እግዚአብሔር ቤት የምንመለሰው ያ ነው የሚያስፈራ እንጂ ጸበሉ እንትን ብለን አይደለም። Share ታደርገኛለሽ።
እኔም የምፈራው ያንን ነው ማለት በቃ ከዛ በኋላ ተመልሰሽ መተሽ ምንም አይነት ተሳስቼ ጮክ ያለ ድምፅ አወጣለሁ ብዬ አስቤ አላቅም። የዛን ያየሁት ሰሞን እንዳልኩሽ ነው። ሻወር ስወስድ አይኔን ቅርብ ጊዜ ነው መጨፈን የጀመርኩት፣ ያስፈራል። ሌላ ጸበልም ስገባ እፈራለሁኝ እና ፍርሃት ፈሪሃ እግዚአብሔር ነው። ደስ የሚል ፍርሃት ማለት ነው። ደስ የሚል የሚቆጣ አባት ሲኖርሽ ትንሿ ጥፋትሽ ወይኔ አልደግማትም በሚል ስሜት እንደሚሆን ማለት ነው። እና አሁን የምፈራው ደግሞ ይበልጥ የሆነ ነገር ተምሬ ነገር ገብቶኝ ያደረግኩት ሲገባኝ ደግሞ እፈራለሁኝ። በእርግጥ የይቅርታ አምላክ ነው አባቴ። ይቅርታን ንስሐን ሁሌም ይቀበላል። ይቀበላልን ብሎ መዳፈር ጥሩ አይደለም። ግን ያው ፍርሃቱ ይሄ የሚያስፈራ ነገር የሆነ ነገር ይደርሳል ህይወት ላይ ተብሎ አይደለም። ሁላችንም በህይወት በሰላም በኩራት ነው የወጣ ነው እኮ። ግን የሚያሳይሽ ነገር በፍጹም ያልተጠበቀ ነገር ስለሆነ ነው። ማየት ህልምም አትዩ ፊልም አይደለም። አንድ አይነት ነገር አታይም። በአንድ አይነት ሁኔታ ታስረሽ ገብተሽ በአንድ አይነት ነገር ህይወትሽ አንዲት ስንጥር ጠባሳ አይገኝም። ምን ያበጠ ነገር አታይም። ያን ሁሉ ተአምር ከዛ ነፍስሽ ለቃ ወጥታ ተመልሳ ስትገባ እኔ በተለይ እንደው እኔ ማዘዜም አይደለም፣ እኔ ስልጣን የለኝም፣ ግን በራሴ ስሜት በተለይ የአይምሮ በሽታ የሚያስቸግራቸው ሰዎች ሌላ ነገር ተነቅሎ ሌላ ነገር የሚጨመር ነው የሚመስለኝ። ለምን የእኛ እንኳን ጤነኛ ነን የምንለው አይምሮ ሌላ ነገር ሄደሽ መጥቶ መመለስ ለእንደሱ አይነት ነገርም የበለጠ ነገር ይመስለኛል። ሌላ ብርሃን፣ ሌላ እይታ ስላለው ነው ጸበሉ የሚያስፈራው። እንዲህም የምንናገረው ምክንያት ስላለን ነው፣ ያየነውን አይተን ነው። እና ሁሉም አዎ፣ ሌላም እምነት ያለው ሰው መጥቶ ቢያይ እንደው ቢያይ መጥቶ ቢያይ በጣም ደስ የሚል ነገር ነው።
ይመልከተው። ሁሉም ሰው የተባለ ፍጡር በአጠቃላይ ምንም ማለት እኮ አይደለም። እግዚአብሔር ደግ አምላክ ነው። ምንም ሁኔታ ውስጥ ያለ ሰው፣ በምንም ሁኔታ ውስጥ እጅ እግር ያለው መራመድ የሚችል ሰው፣ እስኪ እነዚህ ሰዎች እንደዚህ የሚያወሩት ለጉራ ነው ምንድን ነው ሃይማኖታቸውን እንትን ከሚሉ ይልቅ፣ ከራሳቸው ላይ ከሚጋጩ ይልቅ ሄዶ ማየት። እግዚአብሔር አምላክ ሀገራችን ሰላም ያድርገው፣ ያለውን ነገር ሰላም ያድርግና ሰው በሰላም ሄዶ በሰላም የሚመለስበት ነገር ሁሉ በደንብ ውብ ይሆንና ይስተካከልልና፣ አሁንም እየተስተካከል ነው እግዚአብሔር ይመስገን፣ የበለጠ ይስተካከልልንና ሁሉም ሰው ሄዶ እንዲመጣ እንዲያየው። እኔ በቃ ምንም አለ ምለው ማንም ሰው ሄዶ አይቶት በቃ ሊፈርድ የሚችለው ያኔ ነው። የሄደ ሰው ነው የሚገባው። የበለጠ የሚገባው እዛ ቦታ ላይ የረገጠ የሄደ ሰው ነው በቃ። ምክንያቱም አላየህ የነገርከኝ ዳዊት አላቅም፣ ጸበሉ ከዚህ አሜሪካ ተልኮላቸው እንኳን በጸበሉ እንኳን ብዙ የተደረገላቸው ሰዎች አሉ። እና እግዚአብሔር ስራው ረቂቅ ነው፣ እጹብ ድንቅ ነው። እጹብ ድንቅ ከማለት ውጭ ሌላ ምንም የምንገልጽበት መንገድ የለም።
አድማጭ ተመልካቾቻችን እንግዲህ እህቶቻችን ጋር የነበረን ቆይታ ይሄን ይመስል ነበረ። እህታችን ቤተልሔም ጌታቸው እንግዲህ ስለ በርሜል ቅዱስ ጊዮርጊስ የገጠማትን፣ ያየችውን፣ የተደረገላትን ድንቅ ነገር እንግዲህ ለሁለተኛ ለሶስተኛ ጊዜ ዛሬ ደግሞ ከኛ ጋር ቆይታዋን አድርጋ በዶርቃ ሚዲያ በዚህ መልኩ ገልጻልናለች። እህታችን አርቲስት ሂሩት ኪሮስም እንደዚሁ እዛ ሄዳ ከተመለሰችበት ጊዜ ጀምሮ የምታውቃቸውን ጓደኞቿን እንግዳ በማድረግ እያወያየች ብዙ ኦርቶዶክሳውያን በሀገር ውስጥና ከሀገር ውጭ ሆነው ይህንን ምስክርነት እየሰሙ ይሄ ነገር እውነት ነው፣ ሊሆን ይችላል፣ ሊደረግ ይችላል እያሉ ግራ በመጋባት ሁለት ልብ ሆነው ለመምጣት ህመሙ እያለባቸው መዳንን መፈወስን እየፈለጉ ነገር ግን ለመምጣት ግራ ለሚጋቡ እህቶች፣ ወንድሞች ሁሉ ግልጽ እንዲሆንላቸው በማድረግ እያገለገለች ያለች እህታችን ነች። ሁላችሁም ያያችሁትን ለመናገር የሰማችሁትንም ለመመስከር ወደ አሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ሁል ጊዜ ጉዞ ስላለ ከታች በሚቀመጡላችሁ ስልክ ቁጥሮች በመደወል ቦታው ላይ እየሄዳችሁ ለሁሉ ሰው የተደረገ ለእናንተም ይደረጋል። እግዚአብሔር የሚያዳላ አምላክ አይደለም። ሰማዕቱ ቅዱስ ጊዮርጊስ ደግሞ በዚህ ዘመን የተገባለት ቃል ኪዳን እየተፈጸመ ያለበት ዘመን፣ ሰማዕቱ ቅዱስ ጊዮርጊስ ለኢትዮጵያ ገበዝ ነው የሚባልበት አፈታሪክ ሳይሆን በተለይ በዚህ ዘመን የቅዱስ ጊዮርጊስ ገቢረ ተአምራት የተገለጸበት ዘመን ነውና እንግዲህ መታሰቢያነቱ ለቅዱስ ጊዮርጊስ ተደርጎ ለሕዝበ ክርስቲያኑ ደግሞ ለመዳኛ ምክንያት ሆኖ በርሜል ቅዱስ ጊዮርጊስ ውሃ ተብሎ ከተቆፈረ 7 ዓመት አልፎት 8ኛ ዓመቱን እያስቆጠረ ነው። ነገር ግን ለካብ የማይገባ ድንጋይ የማዕዘን ራስ ሆነ እንዳለ ልበ አምላክ ቅዱስ ዳዊት፣ ይሄው ለውሃ የማይሆነው ተፈላሳፊዎች፣ ተመራማሪዎች፣ ሳይንቲስቶች፣ ምሁራኖች መድኃኒት ያጡለትን በሽታ HIV፣ ካንሰር፣ ኩላሊት፣ ደም ማነስ፣ ደም ብዛት፣ ጨጓራ፣ ጉበት፣ የተለያዩ የዳቢሎስ አሰራር በሽታዎች ለሰማዕቱ ለታምረኛው ጸበል ለበርሜል ቅዱስ ጊዮርጊስ ቀላል ሆነው ተገኝተዋልና ሁላችሁም ወደዛ በመጓዝ ሰዎች ድነው ተፈውሰው ተደርጎላቸው ሆኖላቸው በተለያየ social media ማህበራዊ ድረገጽ እየተቀባበሉና እየተነጋገሩ እንዲሁም ደግሞ በዓለም ላይ መነጋገሪያ ሆኖ ያለውን የበርሜል ቅዱስ ጊዮርጊስን ጠበል ሄዳችሁ ተጠመቁበት፣ ዳኑበት፣ ተፈወሱበት። የጉዞ ሁኔታ መንገዱ ክፍት ነው። ከአዲስ አበባ ባህር ዳር በ plane፣ ከባህር ዳር በርሜል ቅዱስ ጊዮርጊስ በመኪና ምንም ወረፋ የለም። ቀን በቀን ተጠምቃችሁ የሚኖራችሁን ቆይታ በደንብ ተጠቅማችሁበት 5 ቀን አልፎም ተርፎም 6 ቀን ተጠምቃችሁ የምትመለሱበት እጅግ መንፈሳዊ ጉዞ በየጊዜው እየተዘጋጀ ስለሆነ ከኛ ጋር እንድትጓዙ በረከት እንድታገኙ እያሳሰብኩኝ ለዛሬ የነበረን ቆይታ ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ድረስ አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የማምላክ የወላዲት አምላክ ምልጃና ጸሎቷ የቅዱስ ጊዮርጊስ ረድኤትና በረከቱ አይለየን። ቸር ሰንብቱ።